አንተ ቤት እኔ አንተ ፊት
ላቸው ነገራቸው። ዓለምን እንደሚያሸንፉ ያስተማራቸውን ሁሉ እያንዳንዱ ነገር አስታወሳቸው። ትዝ ይላችኋል፣ ትዝ ይላችኋል እያለ ከእነሱ ጋር አስተማራቸው ከትንሣኤ በኋላ። ከዛስ ከእነሱ ተለየ። በ40ኛው ቀን አረገ ጌታ። ከዛስ በ55ኛው ቀን ከ15 ቀን በኋላ ማለት ነው። ምክንያቱም ከጥቂት ሳምንት ከጥቂት ጊዜ በኋላ ነው ያላቸው ጌታ። ስለዚህ በ55ኛው ቀን ጰራቅሊጦስ መንፈስ ቅዱስን ተቀበሉ። ከዛስ ቋንቋ ተገለጠላቸው። በዓለም ሁሉ እየዞሩ የጌታን ትእዛዝ፣ ያቺ ትእዛዝ ደግሞ የአብም ናት፣ የወልድም ናት፣ የመንፈስ ቅዱስም ናት። ስለዚህ ያን ተቀበሉ። በዓለም ሁሉ እየዞሩ ወንጌልን አስተማሩ። እያንዳንዱ ተገለው ሞቱ ማለት ነው። ፈሪ የነበሩት ጀግና ሆኑ። ተጠራጣሪ የነበሩት በሙሉ እምነት የሚበረቱ ሆኑ። ሞትን የሚፈሩ የሚሸሹ የነበሩ እያንዳንዳቸው በሞት ሞቱ፣ ተገደሉ፣ ሰማዕትነት ተቀበሉ። ይህን ደግሞ የሰጣቸው ጸጋ መንፈስ ቅዱስ ነው ማለት ነው። እና በዚህ ተረጁ መዲ መልሼልሽ ከሆነ።
ስለዚህ ጸጋ መንፈስ ቅዱስን የተቀበሉት ማለት ነው። እንደዛ ነው የሚፈታው።
አዎ ይኸውልሽ መንፈስ ቅዱስ ሁሌም ሐዋርያቱ ለምሳሌ አጋንንትን ሲያወጡ፣ ሞትን ሲያስነሱ፣ ድውይን ሲፈውሱ እኮ ይሄ እኮ ከመንፈስ ቅዱስ የሚገኝ ጸጋ ነው አይደል? ኧረ መዲ ቶሎ መልሽልኝ፣ ሌሊት እየሆነብኝ ነው። አዎ አይደለ? ስለዚህ ግን ምን ነበሩ? ገና በመንፈስ ቅዱስ እያደጉ ነበር አይደል? በመንፈስ ቅዱስ ገና እየበረቱ ነበረ። ከዛ በኋላስ ጌታ ምን አላቸው? በኢየሩሳሌም ደግሞ ቆዩ ኃይልን እስክታገኙ ድረስ አላቸው አይደለ? ኃይልን ከአርያም እስክትቀበሉ አለ። የትኛውን ኃይል? አንደኛ ጨካኝ የሚያደርገውን በእምነት የሚያጸናውን፣ ሁለተኛስ ጥበብ ማስተዋል የሚገልጠውን፣ ቋንቋ የሚገልጠውን ልሳን የሚሰጠውን ማለት ነው። መንፈስ ቅዱስማ ከሐዋርያቱ ጋር ነበረ። ግን ደግሞ በእሳት አምሳል ወርዶ ደግሞ ያዩት ለመጀመሪያ ጊዜ መንፈስ ቅዱስን በርግብ አምሳል ወርዷል። በደመና ተናግሯቸዋል እግዚአብሔር ከሰማይ ሆኖ አይደል? ስለዚህ በእሳት አምሳል ደግሞ መንፈስ ቅዱስን ያዩት ደግሞ የሐዋርያት ስራ ላይ ነው ለመጀመሪያ ጊዜ ማለት ነው። በእሳት አምሳል ልሳኖች ታዩአቸው ማለት ነው እንጂ መንፈስ ቅዱስ ከሐዋርያቱም ተለይቶ አያውቅም።
በጣም ግልጽ ነው።
ምክንያቱም መንፈስ ቅዱስ ካላበረታ፣ መንፈስ ቅዱስ ካላጸናቸው በመንፈሳዊ ፍሬ እንኳን እያፈሩ መሄድ ከባድ ነው የሚሆነው።
ቃለ ሕይወት ያሰማልኝ ዲያቆን። አይ እዛ ጋር እንትን ሁለት ሁለቴ መስሎኝ ነው። እዛ ጋም መንፈስ ቅዱስ እፍ አለባቸው ይላል። ከዛን ደግሞ የሐዋርያት ስራ ላይም እንደዛ ሲል ሁለቴ ነው ወይ የወረደው ለማለት ነው።
አይ ወረደ የሚለው ይኸውልሽ በደንብ አስተውይ። የመጀመሪያው በርግብ አምሳል ወረደ ይላል ሲጠመቅ አይደል?
ያ።
ሁለተኛው ደግሞ መንፈስ ቅዱስን እፍ አለባቸው ነው የሚለው አይደለ? ወረደ አይልም፣
አዎ ልክ ነው።
እፍ አለባቸው ነው የሚለው። መንፈስ ቅዱስ ደግሞ ከወልድ ተለይቶ አያውቅም ብዬሻለሁ። ጸጋ ሰጪ ሕይወት ሰጪ ሆነው መንፈስ ቅዱስ ነው አላለም እንዴ? ከዛ ደግሞ ሐዋርያት ስራ ላይ ደግሞ ራሱ ጌታን ብሏቸዋል። ትዝ ይልሽ እንደሆነ ዮሐንስ ወንጌል ላይ እኔ እሄዳለሁ አጽናኙ ይመጣ ብሏቸዋል ነበረ። በቃ ስለዚህ አጽናኙ የተባለው መንፈስ ቅዱስ መሐመድ አይደለም፣ መንፈስ ቅዱስ። እሱን ደግሞ ምንድን ነው ያለው ጌታ? አታዩትም አይደለ? ግንስ በውስጣችሁ ሆኖ ምን የሚያደርጋችሁ የሚነግራችሁ፣ የሚወቅሳችሁ፣ የሚያበረታችሁ፣ እውነትና ሐሰትን የሚገልጥላችሁ አይደል ያላቸው ጌታ። ስለዚህ መንፈስ ቅዱስ እኔ ከሄድኩ በኋላ ይመጣ ብሏቸዋል። ልክ ጌታ ባረገ በ40ኛው ቀን ከ55 ቀን በኋላ ከ15 ቀን በኋላ ጌታ በ40 ቀን አረገ። ከዛ በኋላ ከ15 ቀን በኋላ መንፈስ ቅዱስ ደግሞ መጣ ማለት ነው። ምን ሊያደርጋቸው? ሊያጽናናቸው፣ ሊያበረታቸው፣ ኃይል ሊሰጣቸው፣ ከዛስ ልሳን ደግሞ ቃላት ቋንቋ ሊገልጥላቸው ማለት ነው።
ቃለ ሕይወት ያሰማልኝ ዲያቆን።
አሜን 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 አሜን።
ይስጥልኝ። I think ቢኒና
እንደምን አመሹ ሊቀ ዲያቆን? ደህና አመሹ።
Oh yeah.
ቀደምኩ መሰል፣ ይቅርታ እህቴ።
እሺ 15 ደቂቃ ብቻ ነው ያለችኝ፣ እንግዲህ ይቅር በሉኝ።
አጠር አድርጎ እንዲመልሱልኝ ነው።
ከሌሊቱ 9 ሰዓት ሊሆንብኝ ነው።
ሁለት ጥያቄዎች ነው ያሉኝ ሊቀ ዲያቆን።
እሺ።
ያው ብዙ አይደለም ግን ምናልባት የእኔ ጥያቄ ሌሎቹም ስለሆነ ሁለት ጥያቄዎች ብቻ ነው። አንደኛው ማተብ የምናስረው ለምን ምክንያት ነው የሚለው ነው። እሱን በአጭሩ ቢያስረዱኝ። ሁለተኛው ነገር ደግሞ በወንድሞቻችን ኢየሱስ ብቻ ነው በሚሉ ወንድሞቻችን ላይ ንስሐ ግቡ እያሉ ያስተምሩና ንስሐ ከማን ነው የምትገቡት ምናምን ሲባል ራሳችን ኢየሱስን ነው የምናናግረው ይላሉ። እሱ መጽሐፍ ቅዱስ ላይ የተጻፈበት ቦታ አለ እንዴ? እኔ ስፈልግ ግን ከንስሐ ግቡ ለካህናት መርምሩም ይላል። ለቅዱስ ጴጥሮስም በመሬት ያሰርከው የታሰረ ነው፣ የፈታውን በሰማይ የተፈታ ነው የሚል አለ። ይሄ ንስሐ ግቡ የሚለው ራሳችሁ ንስሐ በራሳችሁ ኢየሱስን አናግሩት የሚል መጽሐፍ ቅዱስ ላይ እኔ ፈልጌ ስላጣው ነው። ይችን እንደውም ጥቅስ ካለ ቢያሳዩ ብዬ ነው። ይቅርታ ቁጭ ብያለሁ።
ችግር የለውም። እሺ እነሱ ይሄን እኔ አሁን የእነሱን ብዙ አላብራራ፣ ምክንያቱም ምንም ልዩነትም ያለን የአስተምሮ ልዩነት ስላለን ምንድነው እነሱና እኛ ጋር እኛ ሁላችንም ካህናት መሆን እንችላለን የሚል አስተምሮ የለንም። እነሱ ሁላችንም ካህን መሆን እንችላለን፣ ስለዚህ አንዱ ከአንዱ የተለየ የክህነት ጸጋ የለም፣ ሁሉ ሰው ካህን ነው ብለው ይፈቱታል። በዛ የተነሳ አንዱ ለአንዱ በእርግጥ ይናዘዛሉ፣ አንዱ ለአንዱ ንስሐ ይገባሉ። እዚህ ቲክቶክ ላይም እናያቸዋለን። አንዱ አንዱ ንስሐ ያስገባል። በእነሱ ግን ስልጣነ ክህነት የምትባል ነገር የለችም። በእኛ ደግሞ ስልጣነ ክህነት አለች። የነ ጴጥሮስ አንተ ጴጥሮስ አለት ነህ፣ በአንተ አለትነት ቤተክርስቲያን እሰራታለሁ፣ የገሃነም ደጆች አይሰሯትም። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል የሚለው የመንፈስ ቅዱስ ምርጫ የሆነች ስልጣን የሆነች ስልጣነ ክህነት ደግሞ እኛ እናምናለን። እነሱ ደግሞ በስልጣነ ክህነት አያምኑም። ስለዚህ ሁላችንም ካህን ነን ብለው ስለሚያስቡ አንዱ ለአንዱ አንዱ ለአንዱ አንዱ ለአንዱ እያደረገ ይሄዳል። እኛ ጋር ግን እንደዛ አይደለም። ራስን ለካህን አስመርምር፣ ራስን ለካህን አሳይ የሚል መጽሐፍ ቅዱሳዊ ድጋፍ አለን። እነሱ ግን ሁላችንም ካህን ነን ብለው ስለሚያምኑ የንስሐ አባት የሚለውን ነገር አይቀበሉትም ማለት ነው። ስለዚህ እኛ ደግሞ ክህነት ስለምንቀበል ከሰባቱ ሚስጥራት ውስጥ አንዱ ሚስጥራት ሚስጥረ ክህነት ስለሆነ በክህነት ደግሞ በሐዋርያዊ ቅብብሎች ውስጥ የምትገኝ ሰንሰለት ናት፣ ተያይዛ ያለች ሰንሰለት ናት፣ የነ ቅዱስ ጴጥሮስ ክህነት ናት ብለን ስለምናምን እኛ ክህነትን ስለምንቀበል የንስሐ አባቶች አሉን። ስለዚህ የንስሐ አባት መንፈሳዊ አባት የእግዚአብሔርን መንገድ የሚያሳይ መጽሐፍ ቅዱሱ የቤተክርስቲያን ሽማግሌዎች ይላቸዋል። ለምሳሌ እዚህ ያዕቆብ መልእክት ላይ ከእናንተ መሀል ማንም የታመመ ቢኖር የቤተክርስቲያን ሽማግሌ ወደ ራሱ የቤተክርስቲያን ሽማግሌዎችን ይጥራ ወደ ቤቱ ይላል። የቤተክርስቲያን ሽማግሌዎች ነው የሚለው። ስለዚህ ሽማግሌዎችም ይላቸዋል ካህናቶችን። ለየት ያለ ጸጋ እንዳላቸው የምታውቁት የቤተክርስቲያን ሽማግሌዎችን ይጥራ፣ ከዛ በኋላ ምን ያደርግ ነው የሚለው? እነሱም የእምነትን ጸሎት ይጸልዩለት ዘይት እየቀቡ ይላል። ከዛ ደግሞ ምን ያደርጉ ይላል? የእምነትም ጸሎት ድውዩን ይፈውስለታል። ከዛ ደግሞ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። በማን ጸሎት? በእነዚህ በሽማግሌዎቹ ጸሎት። ስለዚህ የእኛ አባቶች ካህናት አሉን፣ እኛ መስዋዕትም አለን። By the way የክርስቶስ ክቡር ስጋን ክቡር ደም መስዋዕት አለን። እነሱ ደግሞ የላቸውም። ሲጀመር የክርስቶስ ክቡር ስጋ ክቡር ደም ለእነሱ መታሰቢያ ነው። እውነተኛ አማናዊ ስጋና ደም ነው ብለው አያምኑም። ሕይወትም ሰጪ ነው ብለው አያምኑም። እኛ ደግሞ የክርስቶስ ስጋና ደም ሕይወት ሰጪ ነው። ስለዚህ መስዋዕት እናቀርባለን። መስዋዕቱ እንደሚሰዋ ደግሞ ማን ነው? በጸጋ መንፈስ ቅዱስ የተመረጠው ካህን ነው። ስለዚህ እነዚህ የቤተክርስቲያን ሽማግሌዎች ጸሎታ ለዚህ ነው ሲያሳልሙን እግዚአብሔር ይፍታህ፣ እግዚአብሔር እኔንም አንተንም ይፍታን ይቅር ይበላል ይላሉ። ይኸው መጽሐፍ ቅዱሳዊ እኮ ነው። እነዚህ ሽማግሌዎች ሲጸልዩ ይሄ የታመመው ሰው ኃጢአትም ሰርቶ ከሆነ ኃጢአትም ካለበት ኃጢአቱ ይሰረይለታል። በማን ጸሎት? በእነሱ ጸሎት ማለት ነው። ስለዚህ ሲጸልዩ ምን እያሉ የሚጸልዩ? እግዚአብሔር ይቅር ይበልህ እያሉ ይጸልያሉ ማለት ነው። ኃጢአትም ሰርተህ ከሆነ ኃጢአት ነውር ካለብህ እግዚአብሔር ይቅር ይበልህ ብለው ይጸልያሉ። ለእሱም ብቻ አይደለም ለራሳቸውም ይቅር ባይ አምላክ ሊቀ ሊቀ ካህናት የሆነ ኢየሱስ ክርስቶስ የካህናት ሁሉ አለቃ ክርስቶስ አለና ምን ብለው ይጸልያሉ የእኛ አባቶች? ኢየሱስ ክርስቶስ ስልጣነ ክህነትን ለጴጥሮስ የሰጠ አቤቱ የኔንም የዚህንም ልጅህን ኃጢአት ይቅር በል ብለው ይጸልያሉ። እግዚአብሔር ይፍታን ይቅር ይበለን ከታሰርንበት ኃጢአት ይላሉ። ስለዚህ እኛ ስርዓተ ክህነቱ የሐዋርያዊ ቅብብሎች ስላለን ነው። ፕሮቴስታንቱ ጋር ሐዋርያዊ ቅብብሎች የለም። በአባቶችም አያምኑም። ስለዚህ ምንም የንስሐ አባት በሚለው ነገር ሁላችንም ካህን ነን፣ ሁላችንም የንጉሥ ካህን ነን የሚለውን ጥቅስ እነሱ ክህነት የሚባለው በቃ ለሁላችንም የተሰጠ ነው ብለው ያምናሉ። እኛ ደግሞ እንደዛ ብለን አናምንም። አገልግሎቱ አዎ፣ ጌታን ማገልገል እግዚአብሔርን ማገልገል አዎ ለሁሉም ተሰጥቷል። ግንስ ሁሉ አጋንንትን አወጡ ወጋው ወጋው ምናምን እሱ አይሆንም። ሁሉ አጋንንትን አወጡ፣ ሁሉ መንፈስ ቅዱስን አያሳድሩም። መጽሐፍ ቅዱስ እንደሚናገረው መንፈስ ቅዱስን ሁሉ አላሳደረም። ሁሉም በዚህ ስልጣን ውስጥ ያሉ እጃቸውን እየጫኑ የሚያሳድሩ እነ ጴጥሮስ ነበሩ። እነ ጴጥሮስ ይጠሩ ነበር እኮ። የሚገርመው ነገር እነ ፊልጶስ ቢያጠምቁም እኮ ደግሞ ልክ እንደዚህ ሁሉ ከሐዋርያቱ እየተጠበቁ እኮ አንብሮተ እጃቸውን ጭነው መንፈስ ቅዱስን እንዲሞሉ እኮ ሐዋርያቱ ይጠበቅ ነበር። ሐዋርያት ስራ ላይ ገብተን ማንበብ ነው። ስለዚህ ሐዋርያ ቅብብሎሽ ሚስጥረ ክህነት እነሱ ጋር የለም ባጭሩ፣ እኛ ጋር ደግሞ ስላለ ነው። ሁለተኛ የመጀመሪያው ጥያቄ ምን ነበረ?
ማተብ ለምን እናስራለን ነው።
ማህተብ ለምን እናስራለን? Okay።
በደንብ እንትን ስላላልኩት ነው እንጂ እኔም እንትን ብየዋለሁ፣ ግን more እንድታብራራልኝ ነው ሰው ጠይቆ ስለነበረ።
ጥሩ። እሺ፣ ማህተብ እንግዲህ እኛ ክርስቲያኖች የዓለምን ነገር አንወስድም። የዓለምን ነገር ወስደን ለምሳሌ በፕሮቴስታንቱ ዓለም ሙዚቃው፣ ጭፈራውን ታያላችሁ። ለምሳሌ አንድ ኮንሰርት የሚያቀርብ ሰው ቢመጣ ኮንሰርት ነው የሚያየው፣ ኢየሱስ የሚል ስም ነው እንጂ የሚያየው የሚሰማው። በተረፈ ዘፋኙ በሚዘፍንበት ልክ ነው መዝሙሩ እየተዘመረ ያለው። ዘፋኙ የሚጠቀምበትን እቃዎች ነው የሚጠቀሙት። ዘፋኙ የሚጠቀመውን ልብስ ነው የሚለብሱት። ስለዚህ ምንም stage ኡ፣ light ኡ፣ ጋዙ፣ ምኑ፣ ጭሱ ምንም ክለብ ቤት ያለ ነው። ስለዚህ አንድ ክለብ ሲዘፍን የነበረ ሰው ቢመጣ ፕሮቴስታንቶቹ ጋር የሚያወራው የሚያየው ዓለማዊውን ነገር ነው፣ የዓለማዊ መገለጫውን ነው እዛ የሚያየው። ኢየሱስ የሚል ስም ተጨምሮበት ነው ልዩነቱ እንጂ ክለብ ውስጥ ያለው ነገር ነው ጠቅላላ ያለው። ወደ እኛ ስንመጡ ደግሞ እንደዛ አይደለም። እኛ ደግሞ ጥንቁቃን ነን። ሰማያዊን ስርዓት ከሰማይ ሰማያዊን ተመስጦ በሰማይ ያለውን ነገር የሚያስተላልፉ እያንዳንዱ በመጽሐፍ ቅዱሳዊ መልኩ የተቀመጡ ዶግማዊ አሉን። አለባበሳችን፣ አምልኳችን፣ ስርዓታችን ሁሉ መስቀል ለምሳሌ ካህናቱ ላይ መስቀል ታያላችሁ ዙሪያውን አይደለ? ማዕጠንቶ አለ አይደል? የአገልግሎቱ ላይ እንዴት እንደሚዞሩ ታያላችሁ። ወንጌል እያንዳንዱ ብቻ የራሱ ምልክትና የራሱ representation፣ መንፈሳዊ representation፣ መንፈሳዊ ውክልና አለው። ከዛ ውስጥ እንግዲህ አንደኛው ምንድነው ማለት ነው? ማህተብ ነው። ማህተብ ለክርስቲያኖች መለያቸው ነው። እንግዲህ እኛ ትውፊትም እንቀበላለን፣ ትውፊትም እንቀበላለን። በተለይ በመጽሐፍ ቅዱስ ያመኑ ክርስቲያኖች የሰማዕታት ጊዜ ነበረ፣ የመከራ ጊዜ ነበረ። በጣም ብዙ ያሰቃዩቸው ነበረ። የሚያሰቃዩቸው አንደኛው ማህተባቸው መስቀላቸውን እያዩ ነበረ። እኛ የክርስቶስ ተከታይ ነን፣ በመስቀሉ የዳንን የመስቀሉ ተከታዮች ነን፣ በመስቀሉ ላይ የተሰቀለልን ክርስቶስ ተከታዮች ነን፣ ምልክታችን ይኸውና። አያችሁ፣ መስቀላቸው ምልክታቸው ነበር የክርስቲያኖች። የቤተክርስቲያን የመከራ ጊዜ የሚባል አለ። ቤተክርስቲያን በጣም የተቸገረችበት፣ ልጆቿ የተገደሉበት፣ በብዙ አልያን ነገስታት፣ በጣዖት አምላኪያን፣ በአሕዛብ የተገደሉበት ጊዜ አለ። ምን እየታየ? መስቀል እየታየ። ስለዚህ ማህተብ ምሳሌው ምንድን ነው? አንድም ጌታን አንገቱ ውስጥ ገመድ አድርገው አስጎትተው ገመድ ጎትተው ወደፊትና ወደኋላ ጣሉ ስንል አንገታችን ላይ እናደርጋለን። አንድም ማህተብ የሚያሳየው ምንድን ነው? ጌታ የእሾህ አክሊል መድፋቱን ለማሳየት አንገታችን ላይ አድርገን እናስረዋለን። ለሁሉ ይታይ ዘንድ ከፍ አድርገው ሰቀሉት። ለምሳሌ ወገባችን ላይ ወይ እግራችን ላይ መስቀል አናስርም አይደል? ስለዚህ ይታይ ዘንድ አንገታችን ላይ እናስረዋለን። አንድም የክርስቶስ ነው ምልክት፣ ይኸው አናፍርበትም። በክርስቶስ በመስቀሉ አናፍርበትም። ስለ መስቀሉ ስንናገር አናፍርበትም። ልክ ቅዱስ ጳውሎስ እንደተናገረው ከጌታ ከኢየሱስ ክርስቶስ መስቀል በቀር ትምክህት ከኔ ራቅ እንዳለው። ስለዚህ መስቀሉን ስናይ በመስቀል ላይ የተሰቀለውን፣ መስቀሉን ስናይ ግርፋቱን፣ መስቀሉን ስናይ ሕማሙን፣ ከመስቀሉን ስናይ አጋንንት መቀጥቀጡን ሁሉ ለዓለም የምሰክርበት ነው። አንድ ሀገር የራሱ የሆነ ባንዲራ አላት አይደል? አንድ ባንዲራ አይታችሁ ይሄ የኢትዮጵያ ነው ትላላችሁ፣ ይሄ የአሜሪካ ነው ትላላችሁ፣ ይሄ የሆነ ትላላችሁ። በቃ የክርስቲያኖች ባንዲራቸው መስቀላቸው ነው። ለዚህ ነው በመጽሐፍ ቅዱሳችን ላይ የመስቀል ምልክት የምታዩት፣ በልብሶቻችን ላይ የመስቀል ምልክት የምታዩት። ስለዚህ ከፍ አድርገን ይህን ሰቅለን በአንገታችን አስረን ለዓለም ሁሉ እንመሰክራለን። አንድም ጌታን ለሁሉ ይታይ ዘንድ ከፍ አድርገው ሰቀሉት ስንል ማለት ነው። እና ግርፋቱን፣ ሕማሙን፣ አንገቱ ላይ ገመድ ጎትተው ገመድ አስረው መጣላቸውን፣ ወደኋላ ወደፊት ማድረጋቸውን እነዚህን ሁሉ እያሰብን ማህተብ እናስራለን ማለት ነው። እና ምስክርነት ነው፣ በአጭሩ መለያ ነው፣ ምስክርነት ነው፣ ክርስቲያናዊነትም ነው። ክርስቲያን አለባበስ አለው፣ መገለጫ አለው። እኛ የክርስቶስ ነን፣ የክርስቶስ ተከታዮች ነን። ስለዚህ መስቀሉ ኃይላችን፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው። መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው እንዳለን ይህን ሁሉ የምንመሰክርበት ነው መስቀል ማለት ነው። እና ማህተብ እንግዲህ እኛ ትውፊት እንዳልኳችሁ ስለምንቀበል አባቶቻችን ይህን ምልክት ያደረጉ ነበረ። ይህን ምልክት አድርገው በአንገቶቻቸው ላይ በእጆቻቸው ላይ እያሰሩ ይህን ምልክት ያደረጉ ነበረ። ክርስቲያንነታቸውን ይገልጡ ነበረ በይፋ በብርሃን። መልካሙ ስራችሁ በብርሃን ይገለጥን ይታይ እንዳለ ጌታ በቃል ብቻ አይደለም በኑሯቸውም ክርስቶስን ይሰብኩ ነበረ። ሕይወታቸው ሁሉ ወንጌል ነበረ፣ ይታወቅ ነበረ። በቃ ይታዩና ይሄማ ክርስቲያን ነው ያስብላቸዋል። አንደኛው ከሚያስብላቸው የሚይዙት መስቀል፣ አንገታቸው ላይ የሚያስሩት መስቀል፣ ይህን ሁሉ ክርስቲያናዊ አለባበስ፣ ክርስቲያናዊ ሕይወት፣ ክርስቲያናዊ የኑሮ ዘይቤ፣ ክርስቲያናዊ ባህል፣ ክርስቲያናዊ ወግና ትውፊቶችን ሁሉ የያዝን ስለሆንን መስቀልን በአንገታችን ላይ እናስራለን ማለት ነው።
እግዚአብሔር የአገልግሎት ዘመኑን ይባርክልኝ ወንድሜ። ተመልሶ
አሜን። የሁላችንም እግዚአብሔር ያበርታን።
ሰላም ደሩ።
አሜን፣ አሜን፣ አሜን።
ሰላም፣ እንዴት ናችሁ? ያሬዶ አንዴ ሳትወጣ ልጠይቅ ብዬ ማለት ነው።
Okay፣ እኔ እሺ ልውረድና ያሬዶ ከቻልክ follow መልስልኝና በውስጥ ብጠይቅ ደስ ይለኛል ከሚይዝህ አሁን ማለት ነው።
እሺ። ቆንጂቴ እንዴት ነሽ?
ሰላም ያሬድዬ፣ እንዴት ነው ወንድሜ? ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሰሽ።
በረታ።
ተመስገን፣ ደህና ነኝ በጣም እግዚአብሔር ይመስገን።
እንኳን አብሮ አደረሰን። ስላገኘው በጣም ደስ ብሎኛል። ብዙ ቤት እያየሁክም ሰላም ለማለት ፈልጌ አንተን ለማግኘት እንትን አላልኩኝም እና የተመቸ ቦታ አላገኘውም። እንዴት ነህ?
ችግር የለውም። በጣም ደህና ነኝ ቆንጂቴ፣ እግዚአብሔር ይመስገን። ክብሩ ይስፋ። ደህና ነኝ።
በረታ ቤተሰቦች ሁሉ?
አዎ፣ ሁሉ ሰላም፣ ሁሉ ሰላም፣ እግዚአብሔር ይመስገን። በጣም በርተናል። አሁንማ ተመስገን።
እሺ ያሬድዬ፣ ስላየው ደስ ብሎኛል በጣም በጣም። እና ሁለት ጥያቄ ነው አሁን ቅድም ባነሳውና አሁን በተናገርከው ማለት ነው፣ በመስቀልና በመንፈስ ቅዱስ መረዳት ስለፈለግኩኝ ነው ከይቅርታ ጋር ጊዜ ካለክ።
እሺ፣ ችግር የለውም።
እሺ ልጠይቅ፣ ወደ ጥያቄ ልሂድና የመጀመሪያ ጥያቄ ቅድም ለእህታችን እንዳስረዳሃት መንፈስ ቅዱስ እንግዲህ አብ ወልድ መንፈስ ቅዱስ እንደማይነጣጠሉ እንደማይለያዩ አምናለሁ። ግን ለምሳሌ መጽሐፍ ቅዱስ ላይ ወልድ ሲጠመቅ ከውሃው ሲወጣ መንፈስ ቅዱስ እንደ እርግብ መልክ ወረደ የሚለው ጋር ከዛ ሰማይ ተከፈተ የሚል ነው አንደኛው። ምን ማለት ነው? ሁለተኛው ደግሞ አብ ወልድ መንፈስ ቅዱስ እንደማይለያዩ መንፈስ ቅዱስ አልነበረም ወይ ከዛም በፊት? በእርግብ መልክ መንፈስ ቅዱስ ከወረደ ደግሞ ኢየሱስ ክርስቶስ ካረገ በኋላ ደግሞ እንዴት ነው መንፈስ ቅዱስ የላከው? ከዛ በፊት አልነበረም ወይ? ከሐዋርያት ጋር አልነበረም ወይ? በእርግጥ ካረገ በኋላ ነው መንፈስ ቅዱስ የላከው፣ ግን ከዛም በፊት ከነበረው እና እዛ ላይ ትንሽ ብታስረዳኝ። እና ሁለተኛ ጥያቄ ደግሞ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን ማዳኛ ነው ስንል ብዙ ጊዜ ፕሮቴስታንቶች ላይ የሚሰማው ነገር እኛ መስቀሉን ሳይሆን የምናምነው መስቀል ላይ መከራ ያሳለፈውን የእሱን መከራ ክርስቶስን ነው የምናስበው ሲሉ፣ እኛ ግን እንዴት ነው መስቀል በራሱ ኃይል አለው ወይ ወይስ ክርስቶስን በማሰብ ነው? እና እሱ ላይ ትንሽ አነጋገሬ ደግሞ የሚደብር ከሆነ በጣም ይቅርታ።
እሺ፣ ችግር የለውም። መልካም፣ ከመስቀሉ ልጀምር። Mute አድርጌ ስሚኝ ቆንጂት። መስቀል ኃይላችን ነው፣ ኃይላችን መስቀል ነው። መስቀል ቤዛችን የሚያጽናና መስቀል ነው። ለምሳሌ ቅዱስ ጳውሎስ ብዙዎች ስለ ክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። እኔ ግን እላችኋለሁ መጨረሻቸው ሞት ነው፣ ሀሳባቸው ምድራዊ ነው ይላል። ከክርስቶስ መስቀል በቀር ልክ ለእኔ ትምክህት ይራቅ ይላል። ምን እያለ ነው ቅዱስ ጳውሎስ ብዬ ብጠይቅሽ ትመልሽልኝ ይሆናል፣ ግን ያው ሰዓት ስለሌለኝ አልጠይቅሽም። ስለዚህ ቅዱስ ጳውሎስ መስቀል መስቀል እያለ ይናገራል። እንግዲህ መስቀል ክርስቶስ የሌለበት፣ እኛ መስቀል ስንል ክርስቶስ የሌለበት አይደለም። ጴንጤዎቹ ምን አሉ የሚለው ነገር አያስጨንቀኝም፣ ሊያስጨንቅሽም አይገባም። ምንም ሊሉ ስለሚችሉ መብታቸውም ስለሆነ ተቃራኒ እምነት ስላለን፣ አንቺ እንደ ክርስቲያን እንደ አንድ ኦርቶዶክሳዊ ምን ብለሽ ነው የምታምኚው ነው መጀመሪያው እንጂ ጴንጤዎቹ እንዲያሉ ጴንጤዎቹ በዚህ እሱ ምንም ቦታ ልትሰጪውም አይገባም። መጀመሪያ ግን አንቺ ራስሽ ምን ብለሽ ነው የምታምኚው? መስቀሉን አንገቴ ላይ ሳደርግ ምን ብዬ ነው? መስቀል ስሳለም ምን እያልኩኝ ነው የሚለውን ሁሉ፣ መስቀሉን ሳይ ምንድን ነው የማምነው የሚለውን ነገር ማወቅ አለብሽ። ስለዚህ ከጌታ የተለየ መስቀል የለንም። በአጭሩ መልሴ ይሄ በጣም ሁሉም መልስ ይመልስሻል ብዬ አምናለሁ። ከጌታ የተለየ መስቀል ያላችን ብንል ከጌታ ለይተን አይደለም። ለምሳሌ በሐዋርያት ሥራ ምዕራፍ 19 ላይ የቅዱስ ጳውሎስ ጨርቅ ሙት ያስነሳ ነበረ፣ አጋንንት ያወጣ ነበረ። ቆንጂት፣ የቅዱስ ጳውሎስ ጨርቅ ጨርቅ እኮ ነው። ቀደው ነው የሚወስዱት፣ ከላዩ ላይ ቀደው ይወስዳሉ። ከዛ እንትን አጋንንት ላይ ሲያስቀምጡት አጋንንት ያለበት ሰው ይጮሃል፣ አጋንንቱ ይጮሃል፣ ጨርቁ ስለነካው። የቅዱስ ጳውሎስ ጨርቅ በሽተኛ ላይ ሲጥሉት በሽተኛው ይድናል። እሺ ጨርቁ ጨርቅ ነው አይደለ? ቆንጂት አንቺና አጓሪኝ፣ ጨርቁ ጨርቅ ነው አይደል?
አዎ፣ ጨርቁ ጨርቅ ነው።
አዎ፣ ጨርቅ አጋንንት ያወጣል ለብቻው?
ለብቻው አያወጣም። መንፈስ ቅዱስ ስለሰጣቸው ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለላከላቸው።
የጠየኩሽን ሰምተሽ ኧረ ቆይ፣ የጠየኩሽ በደንብ አስተውይና ስሚኝ ቆንጂት። ጨርቁን ከላይ ላይ ቀደው ነው፣ ከቅዱስ ጳውሎስ ላይ ጨርቁን ቀደው ነው ከልብሱ ላይ የሚወስዱት። ያን የወሰዱትን ጨርቅ ነው አጋንንት ያለበት ሰው ላይ የሚያስቀምጡት አይደል? ጨርቁን ሲወስዱት ጨርቁ ተአምር ያደርጋል፣ ድል ያደርጋል ብሎ አይደል የወሰዱት?
እውነት ነው።
አጠፉ ጥፋት?
አላጠፉም።
አላጠፉም። እግዚአብሔር ደግሞ ምን አደረገላቸው? እንደ እምነታቸው ጨርቁ ስለ አጋንንት ሲነካው አጋንንት ይወጣ ነበረ። እሺ፣ ስለዚህ በጨርቁ ላይ ክብሩን እየገለጸ ያለው፣ በጨርቁ ላይ ኃይሉን እየገለጸ ያለው፣ ማዳኑን እየገለጸ ያለው ማን ነው?
እግዚአብሔር።
የቅዱስ ጳውሎስ ጨርቅ እንደዚህ ካደረገ የጌታ ስጋ የጌታ ደም የነካው ያ እንጨት እንጨት ነው፣ of course እንጨት ነው። ግን ያ እንጨት ያ መስቀል ክብር አይኖረውም? ኃይል አይሰጥም? አያድንም? አይፈውስም? የጌታ ደም የነካው ቅዱስ መስቀል እ?
እኔ በነገራችን ላይ ያሬድዬ እኔ እኮ አምናለሁ፣ ግን እሱ ትክክል።
ስላንቺ አይደለም ስላንቺ አይደለም ቆንጂት፣ እየጠየኩሽ ያሉት እንድታስቢ ነው። እኔ ጴንጤዎቹ ምንም ይላሉ እንዳትይኝ፣ አይጠቅመንም እሱ። አሁን ስለኛ እኛ እንዳንድ ኦርቶዶክሳዊ ማመን ያለብን ነው እየጠየኩሽ ያለሁት። ቅዱስ ጳውሎስ ምንድን ነው? ፍጡር ነው አይደለ? ሰው ነው፣ ሰው ብቻ ነው አይደል? የእሱ ጨርቅ ግን የቅዱስ ጳውሎስ ጸጋ ለጨርቁ ተርፎ ጨርቁ አጋንንት ካወጣች፣ ፈጣሪ የሆነው አምላካችን ኢየሱስ ክርስቶስ ደሙ የነካው ደሙ የፈሰሰበት ያ መስቀል ቅዱስ አዳኝ ፈዋሽ አይሆንም?
ኧረ ከዛም የበለጠ ነው። ከዛም የበለጠ ነው።
በቃ መልካም በቃ ስለዚህ በሱ መልሺ ማለት ነው።
እንኳን
ለምሳሌ የቅዱስ ጴጥሮስ ጥላ ሙት ያስነስቷል። ጥላው shadow ማለት ነው። የቅዱስ ጴጥሮስ ጥላው ሙት አስነስቷል። ሰው ጴጥሮስ ሲራመድ ሮጦ ያመጡና የሞተ ሰው ይጥላሉ። ጥላው ሲነካው ያ የሞተ ሰው ይነሳ ነበር ይላል። ቅዱስ ጴጥሮስ እኮ ሰው ብቻ ነው። ጥላው ሙት ካስነሳ የክርስቶስ ደም የፈሰሰበት የክርስቶስ ደም የነካው ስጋ የተቆረሰበት ያ መስቀል እንዴት አያድንም? አዳኙ እኮ ክርስቶስ ነው አይደለ? ፈዋሹ ክርስቶስ ነው። ክብሩን የሚገልጠው በዛ መስቀል ላይ ማን ነው? ክርስቶስ ነው። ስለዚህ መስቀል ኃይላችን ነው። ኃይላችን መስቀል ነው ስንል ከምን አንጻር እንደሆነ ገብቶሻል አይደል? ቶሎ መልሽ።
አዎ፣ መስቀል ራሱ እኮ ያሬድዬ መስቀል ራሱ አይደለም።
Okay።
እኔ በነገራችን ላይ እኔ ማምነው መስቀል በራሱ አያድንም
አላልኩም እኔ ቆንጂት፣ ቆንጂት please።
ከክርስቶስ ውጪ ማለት ነው። እኔ የተረዳሁትን ነው የምነግርህ።
አዎ፣ ግን ይኸውልሽ አንቺ የተረዳሽው አዎ፣ ቆይ ስሚ፣ አንቺ የተረዳሽው እኔ ያልኩትን ነው በደንብ ማስቀመጥ ያለብሽ።
እኔ የተረዳሁትን ነው የተናገርኩት።
ምን አልኩኝ እኔ?
መስቀል ለምሳሌ ጎንና ጎን ያሉት እኮ ወንበዴዎች ተሰቅሏል አይደለ? መስቀል ላይ አይደል?
አዎ።
የእነሱ መስቀል ታምር ያደርጋል?
አያደርግም።
Okay። የክርስቶስ መስቀል ግን ታምር ያደርጋል። ለምን? ምኑ ስለነካው?
አምላክ ስለሆነ። ጌታ ራሱ ስለተሰቀለበት።
መስቀል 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 ደሙ የነካው ስለሆነ አይደለ?
አዎ።
ደሙ የፈሰሰበት፣ ደሙ የነካው፣ የተሰቀለበት ስለሆነ። ያቺ ሴት ትዝ ይልሻለች፣ የጌታን ጨርቅ ነክታ፣ የልብሱን ጫፍ ነክታ ደሟ የደረቀላት።
አዎ፣ 12 ዓመት የቆየችው በደም።
ምኑን ነክታ ነው የደረቀላት?
ሁል ጊዜ ትመኝ ነበር። ጨርቁን ስትነካ ነው ደሟ ቀጠለው።
የልብሱን ጫፍ ስትነካ አይደለ? በጣም መልካም። ጨርቁን ስትነካ ጨርቁ የክርስቶስ ኃይል መገለጫው ነው አይደል?
ትክክል፣ እውነት ነው።
ደሙ የፈሰሰበት መስቀሉ፣ ደሙ የነካው መስቀሉ የክርስቶስ ክብርና ኃይል መገለጫ አይሆንም?
ይሆናል፣ ይሆናል።
በቃ ከዛ አንጻር ነው የምንጸልየው። እሺ፣ ስለዚህ መስቀል ስንል ከክርስቶስ ለይተን አይደለም። ባጭሩ መስቀል አዳኝ ነው ስንል አዳኙ ክርስቶስ ነው። መስቀል ኃይላችን ነው ስንል በመስቀል ላይ የተቀጠቀጠው ዲያብሎስን፣ በመስቀል ላይ ተሰቅሎ ድል ያደረገልን ኢየሱስ ክርስቶስን እያመንን እያሰብን ነው። ስለዚህ ከክርስቶስ የተለየ መስቀል የለንም። መስቀልን ስናይ የክርስቶስን ነው የምንስለው። እናንተ የገላትያ ሰዎች ሆይ ክርስቶስ ለእናንተ እንደተሰቀለ ሆኖ ተስሎ ነበረ፣ ይህን እንድትረሱ አዚም የረጨባችሁ ማን ነው እንዳለ ቅዱስ ጳውሎስ። እኛ መስቀሉን ስናይ መስቀል ሰይጣን የሚጠላው ለዛ ነው። ሰይጣን መስቀል ሳይ ይጮሃል፣ ዓይኑ ይፈጣል፣ ይደነግጣል፣ ይጮሃል፣ ያጓራል። ለምን? ድል የተደረገ፣ የተቀጠቀጠበት፣ የታሰረበት፣ የተሞተበት፣ የተገደለበት ስለሆነ ማለት ነው። ስናማትብ ሺህ አጋንንት ከአጠገባችን ይርቃሉ። ለምን? መስቀል፣ በትምህርተ መስቀል ሰይጣን ድል ስለተደረገ አይወደውም። ስለዚህ እኛ መስቀልን ስናነሳ ክርስቶስንም፣ ከክርስቶስ ውጭ ያለ መስቀል የለንም በአጭሩ። እሺ፣ ሌላ ስለ መንፈስ ቅዱስ ጠየቅሽኝ። መንፈስ ቅዱስ ይኸውልሽ እህት መንፈስ ቅዱስ በስጋ አልተገለጠም። አብ በስጋ አልተገለጠም። በስጋ የተገለጠው ማን ነው?
በስጋ የተገለጠው ወልድ ነው።
አብና መንፈስ ቅዱስ ባለመገለጣቸው በምድር ላይ የሉም ማለት ነው?
አሉ።
አሉ። በሰማይ ስላሴ በሰማይና በምድር የመላ ነው አይደል?
ትክክል።
በቃ ስለዚህ መንፈስ ቅዱስ ሁሌም ከሐዋርያቱ ጋር አለ። አብ ሁሌም ከሐዋርያቱ ጋር አለ። ወልድም ከሐዋርያቱ ጋር ሁሌም አለ። ለዚህ ነው እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏቸዋል ጌታ። አንድም ሶስትም ሆናችሁ ብትሰበሰቡ እኔ በመካከላችሁ እገኛለሁ አላለም ጌታ? ይገኛል። ዛሬም ይገኛል። ዛሬም ከእኛ ጋር ነው። ትናንትም ከሐዋርያቱ ጋር ነበር። በምድር ሳለ በሰማይ መላ ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በሰማይም በምድር የመላ ነው፣ ምሉእ ነው። ስለዚህ ወልድ እያለ መንፈስ ቅዱስ አልነበረም ማለት አይደለም። መንፈስ ቅዱስም ነበረ። ግንስ ምን አለ ጌታ? እኔ እሄዳለሁ አለ። እኔ አርጋለሁ፣ እሄዳለሁ፣ ዳግም ደግሞ እመጣለሁ ብሏቸዋል። ግን እሄዳለሁ። ሲሄድ ግን ደግሞ አላቸው አሁን አጠገባቸው እያለ ይመክራቸዋል፣ ያስተምራቸዋል አይደለ? ሲያበረታቸው ሲገጻቸው ነበር አይደለ? አይደል ቆንጂት?
አዎ፣ ትክክል፣ ትክክል።
ጌታ ደግሞ አሁን ይሄዳል። ከሄደ በኋላስ ምን አላቸው? የሚያጽናናውን መንፈስ ቅዱስ እልክላችኋለሁና ግን አለ አታዩትም አለ። ልክ ጌታን እንዳዩት በስጋ መንፈስ ቅዱስ አይታይም አይደል?
አዎ ያሬድ።
ስለዚህ ምን አለ? አታዩትም፣ ነገር ግን ምን አለ? በውስጣችሁ ይኖራል አለ። አይሹ በውስጣችሁ ሆኖ ያበረታችኋል። ኃጢአት ስትሰሪ ለምሳሌ የሚወቅስሽ እኮ መንፈስ ቅዱስ ነው። እኛ እኮ ስንጠመቅ እኮ ከአብ ከወልድ ከመንፈስ ቅዱስ የመንፈስ ቅዱስን ጸጋ እኮ እናገኛለን እኮ የተጠመቀለት እኮ አይሽ። ለዚህ ነው ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው የተባለው። ስንጠመቅ የመንፈስ ልደት እናገኛለን። በመንፈስ ቅዱስ እንታተማለን። ከልጅነታችን ጀምሮ መንፈስ ቅዱስ ከኛ ጋር ይሆናል። Okay። ስለዚህ መንፈስ ቅዱስ ከሐዋርያቱም ተለይቶ አያውቅም። ግንስ በእሳት አምሳል ወርዶ የተለያየ ልሳኖችን ገልጦ ኃይልን ሰጥቶ አበረታቸው መንፈስ ቅዱስ። Okay። በስጋ ግን አላዩትም። በስጋ የታየ ወልድ ነው። በስጋ ወልድ ቢታይ ግን መንፈስ ቅዱስም ዕለት ዕለት ከሐዋርያቱ ጋር ነበረ። ጥበብን የሚገልጽ፣ ሚስጥርን የሚገልጽ፣ የሚያበረታ መንፈስ ቅዱስ ስለሆነ ማለት ነው። Okay። ስለዚህ አንደኛው ይሄ ነው። ስለዚህ መንፈስ ቅዱስ የተነገረው እኔ እሄዳለሁ እልክላችኋለሁ ሲል ያልነበረው አይደለም የሚመጣው፣ ነበረ። ግንስ በውስጣቸው ነው ደግሞ አሁን ያበረታችኋል።
በአካል ክርስቶስን አያዩትም። ክርስቶስ ከሄደ በኋላ ግንስ ይበረቱ ዘንድ፣ በእምነት ይጸኑ ዘንድ፣ ሳያዩ ደግሞ ያምኑ ዘንድ፣ ከእነሱ ጋር ለዘላለም እንዳለ ያምኑ ዘንድ ጥበብን፣ ማስተዋልን፣ ብርታትን፣ ትዕግስትን፣ እምነትን ማን ይጨምርላቸዋል? መንፈስ ቅዱስ ደግሞ ይረዳቸዋል፣ ያግዛቸዋል ማለት ነው። ገብቶሻል?
አዎ ያሬድዮ ገብቶኛል። ግን እዚህ ጋር ማለት ነው ያልተመለሰልኝ ነገር ቢኖር፣ ሁሉም ተመልሶልኛል፣ ግልጽ ሆኖልኛል። ያልተመለሰልኝ ቢኖር መንፈስ ቅዱስ በእርግብ አምሳል ወረደ ሲባል ለምሳሌ እሱ ላይ የስላሴ ሶስትነት እየገለጸ ነው ወይስ እንዴት ነው? እሱ ላይ ነው ያልተረዳሁት።
Okay፣ ስለ ስላሴ መጣን። ጥሩ። የስላሴ ሶስትነት፣ የአካል ሶስትነት ትዝ ይልሽ እንደሆነ ይሄን ነገር ባለፈው ማስረድቼሽ ነበረ። የአካል ሶስትነት የመጀመሪያ የተገለጠው በባህር ዮርዳኖስ።
አይ እንደዛ ሳይሆን፣ ቆይ አንዴ አልተረዳኸኝም መሰለኝ። ማለቴ መንፈስ ቅዱስ እንደ እርግብ፣ ኢየሱስ ክርስቶስ ተጠምቆ ሲወጣ መንፈስ ቅዱስ እንደ እርግብ መልክ፣ አብ ደግሞ የምወደው ልጄ ነው ስል እና ሰማይ ተከፈተ የሚለው፣ እኔ ሰማይ ተከፈተ ሲል የእግዚአብሔር ቃል እንደተገለጸ ነው የተረዳሁት እና እዛ ጋ ነው ግራ የገባኝ ማለት ነው።
Okay እሺ። ሰማይ ተከፈተ ሲባል እንደዚህ በቃ ክፍት ብሎ ይሄ የሚዘጋ የሚከፈት የሚለው ሳይሆን ሚስጥር ተገለጠ ለማለት ነው ባጭሩ። እሺ፣ የማይታየው ታየ። ሰማይ ተከፈተ ሲል እንዳልኩሽ ይሄ እንደ ዚፕ የሚከፈትና የሚዘጋ ለማለት ሳይሆን የማይታየው ታየ፣ ግልጥ ሆነ፣ የተሰወረው ታየ፣ ሚስጥር ታየ ለማለት ነው ባጭሩ። ምክንያቱም ወደ ላይ ወደ ሰማይ ብታንጋጥጪ የምታየው ነገር ምንም ኮከብ ምናምን ነው የምታየው አይደለ? ከሰማይ በላይ ያለውን ነገር ታውቂዋለሽ? አታየውም አይደል? አታውቂውም አይደል? ስለዚህ ሰማይ ተከፈተ ሲባል ሚስጥር ተገለጠ፣ ያልታወቀው ያልታየው ታየ። እሱ ምንድን ነው? አብ ድምፁን አሰማ። ምን ብሎ? የምወደው ልጄ ይህ ነው ብሎ። መንፈስ ቅዱስ ደግሞ በርግብ አምሳል ሲወርድ ታየ። ወልድ ደግሞ ሲጠመቅ ታየ። ስለዚህ ይሄ ሚስጥር የሶስትነት ሚስጥር ታየ። ከሰማይ ድምፅ መጣ። ያ ርቆ የነበረው፣ ለዘመናት ርቆ የነበረው፣ በነቢያቱ ይናገር የነበረው አምላክ አሁን ደግሞ በግልጥ ድምፁን አሰማ። ስለዚህ ሰማይ ተከፈተ ሲባል ያ ነው ትርጓሜው። ቆንጂት።
እሺ ያሬድዬ፣ በጣም ግልጽ ሆኖልኛል። ቃለ ሕይወት ያሰማልን። በጣም አመሰግናለሁ ወንድሜ።
አሜን አሜን። እሺ በርቺ፣ እግዚአብሔር ከአንቺ ጋር ይሁን።
እሺ።
እሺ።
አሜን አሜን።
መዲ አይበቃኝም።
እኔ እንኳን ባትወጡ ደስ ይለኛል፣ ግን መተኛት አለብኝ።
መዲ እሺ በሉ እግዚአብሔር ከእናንተ ጋር ይሁን። ክርስቶፈርስም እንኳን መጥቶ ጥሩ። እኔ እንዲያውም ይተኩኛል። እንግዲህ የጎደለውን አስሞልተው የተበላሸም ካለ አቅንተው ያስተምሯቸዋል። መምህሬ መጥተዋል። እኔ ልረፍ፣ እግዚአብሔር ይስጥልኝ። መምህሬ ሰላም ልበሎት፣ እንኳን በሰላም መጡ። እንግዲህ የጎደለ ካለ ይሙሉ፣ አደራ አደራ።
ማናቸው እኔ መምህር ብዬ እኮ ነው ዝም ያልኩት እና ዝም አላችሁ። ሰላም ብያለሁ። ዲያቆን እንደምን አሉ?
ክብር ይመስገን፣ እግዚአብሔር ይመስገን።
ቃሌትን ያሰማል።
እንኳን በሰላም መጡ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እየበረቱ ነው። እንዴት ናችሁ? ቤተሰቡ ሰላም ነው ወይ? እየጠነከራችሁ ነው?
ደግ ነን፣ በጣም ሰላም ነው፣ እግዚአብሔር ይመስገን። ተመስገን። ደህና ነን። ክርስቶፈርስ እንዴት ኖት?
እሰይ እሰይ። እርስዎም በቃ ወደ ሀገር የሚለው በእውነት በዚህ ልክ እግዚአብሔር ረድቶ በጣም ደስ ይላል። ሰላም ነኝ እኔ እግዚአብሔር ይመስገን። ቃለ ሕይወትን ያሰማልን። ያው ቅርብ ጊዜ ነው የገባሁት፣ መዲ ልካልኝ ነው እና ሳየውም ሰዓቱ አሁን በእኛ ራሱ 4 ከሩብ ሆኗል እና እናንተ ጋር ሌሊት መሰለኝ የሚሆነው እና ኧረ ይረፉ ለማለት ነው የገባሁት።
ሌሊት ነው እኔ ጋር። አዎ። አዎ፣ በቃ እርስዎ ከመጡማ በቃ አርፋለሁ። እንግዲህ ሰምተው ከሆነ የተበላሸ የጎደለ ነገር ካለ፣ የተበላሸ እንኳን ሳይሆን የጎደለ ነገር ካለ ወይ የዘነጋሁትም ነገር ካለ እንግዲህ እርስዎ ይሙሉበት። እኔን ግን በጸሎት አስቡኝ፣ ልውጣ።
አዎ እግዚአብሔር እስቲ ይሙላበት። አይ ምን የጎደለ አለ ብለው ነው። በጣም አሪፍ አድርገው በሚጣፍጥ አንደበት ነው ያስተማሩን። ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን።
ያዕቆብ ሌሊት ይሆንልዎት መምህርዬ፣ እንሸኛቸው። መዲ እንደዛ ነው እሺ የሚደረገው። ነገ እንፈልጋቸዋለን።
አይ አይ መተኛት አለበት። Of course እግዚአብሔር ይስጥልን ዲያቆንዬ።
አሜን አሜን። መዲ እሺ፣ ሰላም ዋሉ። መልካም ትምህርት ጊዜ ሆንላችሁ። ክርስቶፈርስ እንገናኛለን።
አሜን አሜን። እሺ መምህርዬ እንገናኛለን።
የተባረከ ሌሊት ይሁንልን።
ሌላ ቤት እንዳናገኙ አሁን ወደ እንቅልፍ ሂዱ።
አልኩ፣ ችግር የለውም።
እሺ።
ወንድሜ ክርስቶፈሮስ እንዴት ነህ?
እግዚአብሔር ይመስገን። ቆንጅት ሰላም ብያለሁ። መዲ፣ አሞራ አሞራ ነው የሚለው ባልሳሳት ስም፣ ናኑ፣ ኢዮብ፣ ኤክስ ኤክስ ክላሲክ ሁላችሁንም ከስርም ያላችሁት ወንድሞቼ እንደምን አላችሁ?
እንዴት አለ?
ክርስቶስ ተንሥአ እሙታን መልሱ እስቲ ቆንጅት።
በአብይ ኃይል ስልጣን
አሰሮ ለሰይጣን
አግዓዞ ለአዳም
ሰላም
እምይእዜሰ
ኮነ
ፍስሐ ወሰላም።
ፍስሐ ወሰላም። ሰላም ብያለሁ። ያው ይህንን ሰላምታ ልመዱት። ክርስቶስ ተንሥአ እሙታን፣ ከሙታን መካከል ክርስቶስ አምላካችን ተነሳ እያልን መመስከር አለብንና በአብይ ኃይል ወስልጣን፣ በታላቅ ስልጣንና ኃይል ተነሳ። አሰረው ለሰይጣን፣ ሰይጣንን አሰረው፣ ሞትን አሰረው፣ ሞትን ገደለው፣ መርገምን ሻረው የሚልም አንድምታ አለው። አግዓዞ ለአዳም፣ አዳምን ነፃ አወጣው አደል። ከዛ ጊዜ ጀምሮ ሰላም ሆነ፣ ፍስሐ ደስታ ሆነ ማለት ነው። እና ይህንን እንግዲህ ቤተክርስቲያናችን በዚህ በበዓለ 50 በደንብ ደስ ብሎ ደረታችንን ነፍተን የምንመሰክረው ወንጌልም ነው፣ የምንኖረው ሕይወትም ነው። የትንሣኤ ሕይወት ሊኖረን ይገባል። ያው ብዙ ጊዜ ክርስቶስ አምላካችን ተነሳ እንልና ምንተኛለን፣ እኛ ደግሞ ምናንቀላፋለን፣ ምንሞታለን፣ በሞት መንገድ የምንሄድ ያ መሆን የለበትም። እሱን እንድናስተውል እንድንኖረው አምላካችን የሞተው እኛ በሕይወት እንድንኖር ነው። እንደ ሞት አልቀረም፣ ተነስቷል። ስለዚህ እናንተም ሞታችሁ ትነሳላችሁ፣ በአዲስ ሕይወት ተመላለሱ፣ በአዲስ ሕይወት ኑሩ ሲለን ነው። እና እሱን ቤተክርስቲያን የበለጠ ደግሞ በዚህ በዓለ 50 እንድንመሰክር ስለ ጌትነቱ አምላክነቱ መነሳቱ እንድንመሰክር የሰጠችን ሰላምታ ነው፣ የነገረችን ሰላምታ ነው። እሱን ነው ያልነው እና መርሃ ግብሩ ምንድን ነው? መድዬ ቀጥሉ። ዞሮ እግዚአብሔር ይስጥልኝ።
ወንድሜ ክርስቶፈሮስ እኔ ልወጣ ነው፣ ትንሽ ስራ አለብኝና በኋላ እመለሳለሁ። መልካም ቀን ይሁንላችሁ።
ውጭ ችግር እሺ እሺ ቆንጂት በርቺ።
ስላገኘው ደስ ብሎኛል።
እሺ። ቆንጂት ጠይቀችውን አስረዱን እስቲ አንዴ ቆንጂት ቆይ
እሺ ወንድሜ።
ምንድን ነው አልተመለሰም?
እስኪ።
አንድ ጥያቄ ነበረኝ እኔ።
ቆንጂት የጠየቀችው
ተመልሶልኛል ለእኔ።
አቤን አሁን የገባው mute አድርግ።
አቤኔ ቆይ አንዴ ረጋ አድርገውና
ጌታ ሆይ።
ቆንጂት ጠየቀችውን ጥያቄ አስረዱን። አልገባኝም። የፀሐይ ልጅ comment ላይ ቆንጂት ውጭ፣ በቃ ችግር የለውም ውጭ፣ አንቺ ስለተመለሰልሽ ውጭ።
እሺ ንገሩኝ ካላችሁ ደግሞ እነግራችኋለሁ፣ ወይም መዲ ትናገር።
እሺ። አይ እንትኑን ሰምቻለሁ፣ ጥያቄውን ሰምቻለሁ።
ችግር የለውም። አልገባቸውም እነሱ ይስሙ።
የማቴዎስ ወንጌል ምዕራፍ 3 ላይ ቁጥር 17 ወይም 16 አካባቢ ጀምሮ ያለውን ነበር ያነሳሽው እና ዞሮ ግን እዛ ጋር
ስለ መስቀልና ስለ መንፈስ ቅዱስ ነው ጥያቄው።
እ?
አዎ በቃ እኔ ልውረድ፣ ትንሽ ስራ ስላለብኝ። እዛ ሲሄድ ደግሞ በ earphone አዳምጥ ነበር፣ ግን ዋይፋይ የለኝም። በቃ ቻው፣ መልካም
በቃ ችግር የለም በርቺ።
እሺ ወንድሜ።
አቤኒ የሚቀድም ሰው አለ ሲጀመር፣ ከአጠገብ ያለው ልጅ ይቀድማል። እላይም ያለ ልጅ አለ፣ እሱም ይቀድማል። So ሁሌ አትንቀልቀል እስኪ አንተ ልጅ ቀጥል።
አዎ ጥያቄው ግን የኦርቶዶክሳውያን ነው ወይስ የሁሉም? ሁሉም ነው እየገባ የሚጠይቀው መድዬ?
እኛ በፊት ያው ክርስቲያኖች ነበሩ፣ ክርስቲያን ኦርቶዶክሶች ነበሩ ጥያቄ እየጠየቁ የነበረው እና ተቀላቀሉ። ከዛ እነዚህም ጴንጤዎቹም ተቀላቀሉ።
Okay ችግር የለም። በስርዓቱ ነው። መሰረታዊ አስተምሮ ላይ የሚጠይቅ ከሆነ እንቀበላለን። ከዛ ውጭ ግን የሚቀድመውን ትተው ግን የማይቀድመው ነገር ላይ ደግሞ ከሆነ አይ ቆይ ይሄ እንደዚህ ነው ብለን እንመልሳቸዋለን። እሺ ማን ነው ባለተራ? ጥቂት ነገር ምናልባት እንማማርና የምችለውን እመልሳለሁ፣ ሌሎችም ከመጡ ያግዙኛል በሚል ማለት ነው።
ባለተራ እሺ ቢኒ።
እሺ ሰላም ናችሁ?
ቢኒ እንደምን አለ? ቢኒ ነህ አይደል?
አዎ።
አንተ አማጺ ሆንክ እኮ በቃ በውስጥም ሳንገናኝ ቀረን። ከዛ በራስህ እንትን ነው መሄድ የምትፈልገው አይደል? ለምን አንገናኝ?
አይ እሺ አረጋለሁ እንደዛ።
እሺ ቀጥል።
ለጨዋታ ነው።
ትሁት ለማለት ነው።
አይ ሞከርኩ ሞከርኩና እምቢ ሲሉኝ ተውኩት። ከዛ እንትን የኔ ጥያቄ የቀደመ መዝሙር ያሬድ እያስተማረው በነበረው ከዛ አንጻር ነው። ግን አሁን እንደ አዲስ ልጠይቅ። አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ከአብ የተገኘው በመወለድ ከአብ በመወለድ የተገኘው ብቸኛ ልጁ ክርስቶስ እንደሆነ ይነግረናል። መንፈስ ቅዱስ ደግሞ ከአብ የሰረጸ መወለድ ሳይሆን በመስረጽ በኩል ማለት ነው። በመስረጽ sense ከአብ የሰረጸ ነው። ግን መጽሐፍ ቅዱስም እንደዚህ ከአብ ብቻ የሰረጸ ነው ብሎ አይደለም እኔ እንደሚመስለኝ። እና ከአብና ከወልድ የሰረጸ ወይ ደግሞ ከአብ በወልድ በኩል የሰረጸ ነው የምንለው ወይስ ከአብ ብቻ የሰረጸ? እና የመስረጽንና እንደ ወልድ የመገኘትን ምንድን ነው የሚባለው በአማርኛ የመወለድን ልዩነት፣ የመስረጽንና የመወለድን ልዩነት ማወቅ እፈልጋለሁ።
እሺ ቢንዬ፣ ቃልን ያሰማልን። እንግዲህ ለጥያቄ እግዚአብሔር ይስጥልን። እንግዲህ በስላሴ ዘንድ ግብር ሶስት ነው። አብ አባት እንጂ ልጅ ወይም ደግሞ መንፈስ ቅዱስ ወይ ወልድ ወይ መንፈስ ቅዱስ ተብሎ አይጠራም፣ በስምም ደረጃ ማለት ነው። እና ዞሮ ግን መስረጽ ላይ ስለሆነ ያነሳኸው እንግዲህ እዛ ላይ በአንድ በኩል መጽሐፍ ቅዱስ የሚነግረን አለ። ከዛ ደግሞ እግዚአብሔር አምላክ እንደፈቀደላቸው አባቶቻችን እግዚአብሔር በገለጠላቸው መጠን ያስቀምጧቸው ትምህርቶች አሉ። ስለዚህ የምንመራው በዛ ነው እንጂ እንደው ዝም ብለን ምናልባት እንደመሰለን የሆነችን ነገር አንብበን ወይ ደግሞ ለምን እንደዚህ አይሆንም ብለን ልክ ባልነው መንገድ ወይ ባሰብነው አይነት መንገድ አንሄድም። ምክንያቱም ሃይማኖት ሲባል እግዚአብሔር የገለጠው እውነት ነው እና ስለ እግዚአብሔርም ያወቅነው እሱ በገለጠልን መጠን ነው እና ልክ ብቻና ብቻ ነው። ስለዚህ መጽሐፍ ቅዱስ የሚነግረን okay፣ ቅድም አንተም እንዳልከው የወልድ መወለድ ከአብ ነው። Okay፣ ከዘላለም ከዘላለም የወልድ መወለድ ከዘላለም ለዘላለም ማለት ነው። Eternal generation የሚባለው ከአብ ነው። እሱ አንደኛ ብቸኛ ልጁ እንደሆነ መጽሐፍ ቅዱስም ይናገራል። ቅድም የጠቀስከው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሚናገረውም እሱን ነው እና በተለየ አካሉ መነጠል መለየት ሳይኖርበት በተለየ ግን አካል መለኮት ባህሪ አንድ ነው። የተገኘው ወይም የተወለደው ከአብ ነው። ይሄ የታመነ እምነት ነው። ስለ መንፈስ ቅዱስ ደግሞ ስንመጣ መንፈስ ቅዱስ ከአብ የሚወጣ ተብሎ ተጽፏል። እንግዲህ ቅድም ዲያቆን በደንብ ሄዶበታል ብዬ አስባለሁ። ከአብ የሚወጣ የእውነት መንፈስ ተብሏል። Okay፣ ከአብ የሚወጣ የእውነት መንፈስ በሚመጣ ጊዜ እርሱ እውነቱን ይነግራችኋል፣ ስለ እኔ እውነቱን ይነግራችኋል ተብሎ መንፈስ ቅዱስ እንግዲህ ሰራጺ ማለት የሚወጣ ማለት ነው። የመንፈስ ቅዱስን መውጣት ከአብ እንደሆነ okay፣ እሱ ተነግሯል። ስለዚህ ከዛ አንጻር በየትኛውም መገለጥ ወይም የመጽሐፍ ቅዱስ ክፍል መንፈስ ቅዱስ ከወልድም እንደሚወጣ የተነገረበት የለም። እንደዛም የአይነት ፍንጭ የለም። ከአብ ዘንድ የምልክላችሁ ብሏል። ከአብ ዘንድ የምልክላችሁ ሲል በአንድ በኩል ከአብ የሚወጣ ያለውን የሚያጠነክር እንጂ ከእርሱም ዘንድ ወይም ደግሞ ከእርሱ ወጥቶ የሚል ትርጉም አያመጣም። ስለዚህ የመንፈስ ቅዱስ መስረጽ ወይም ደግሞ መውጣት ከአብ ብቻ ነው የሚለውን ቤተክርስቲያን ከዚህ አንጻር ነው የምታስተምረው። እንግዲህ ይሄ በነገራችን ላይ 381 ላይ ጉባኤ ቁስጥንጥንያ ላይ ጀምሮ መንፈስ ቅዱስ ላይ መቅዶኒዎስ የሚባል ጳጳስ በራሱ ፍልስፍና ሄዶ የካደው ክህደት ነበር። ያንንም ይዞ ቀኖና ተቀንኖ ነበር። እንደምታውቁት ይህች አንዲቷ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ያለውን ነገር በደንብ አይታ የነቢያትንም ትንቢታቸው የሐዋርያትንም ስብከታቸው የጌታን ትምህርት በአጠቃላይ የተገለጠውን መገለጥ አይታ ያጸደቀችልን ወይም ደግሞ የአዋጅ አዋጅ ብላ ይፋ ያደረገችው ቀኖና አለ። ምንድን ነው? የሃይማኖት ጸሎት አለ። ዛሬ በምንጸልየው የሃይማኖት ጸሎት ላይ ሳይቀር ከአብ የሚወጣ እያልን እንመሰክራለን። እና ይሄ በመጽሐፍ ቅዱስም በዮሐንስ ወንጌል ላይ ምዕራፍ 15 ቁጥር 26 ላይ በግልጽ ተለይቶ ተጽፏል።
ዳሩ ግን እኔ ከአብ ዘንድ የምልክላችሁ፣ ከእኔ የሚወጣ አይልም፣ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ። እንግዲህ ከእኔና ከአብ የሚወጣ የሚል የለም። ከአብ የሚወጣ እንግዲህ በአካል ልዩነት ሶስትነት እንዳለ ሁሉ ያንን የአብ አካል የወልድ አካል አይደለም፣ በአካል ሶስት ስላልን ማለት ነው። ስለዚህ ይናገረው ነበር ጌታ በግልጽ እና በግልጽ የተጻፈው ከአብ የሚወጣ እንደሆነ ነው። ይሄ ከአብ የሚወጣው ደግሞ የእውነት መንፈስ እንደሆነ ተነግሮ ነው የምናገኘው። እሱ ስለ እኔ ይመሰክራል ብሎ በግልጽ ነግሮናል። እና አባቶቻችንም ቅድም እንዳልኩት የነገሩን ያስተማሩን ከዛ አንጻር ነው እና የመንፈስ ቅዱስ መውጣት ከአብ ብቻ እንደሆነ ይሄ የታመነ ነው። ከአብና ከወልድ አይደለም ማለት ነው። ከዛ ውጭ ግን ቢንዬ ቀጥለ የጠየቀው የወልድ ከአብ መወለድ ወይም የመወለድና የመስረጽ ይቃልና ያንን አሁን እኔ በእኔ አይምሮ እንደዚህ ነው ብሎ ለመናገር ይከብደኛል። ምክንያቱም እያወራን ያለነው ስለ መለኮት ነው። ስለ እውነት ስለ ራሴ የምጠይቀኝ ብዙም አላውቃቸው ነገሮች አሉ። ማንም ሰው ስለ ራሱ ዝም ብሎ ራሳችንን accept አደረግነው እንጂ ለምሳሌ አሁን okay፣ እንዴት ነው የምንኖረው? ውስጣችን ማለት ልባችን እንዴት ነው ደም ልባችን ደም እንደሚረጭ እናውቃለን አይደል? ግን እንዴት ነው የሚረጨው? Okay፣ ከዛ ለምን እንደዚህ ተፈጠረ፣ ለምን እንደዚህ ሆነ ምናምን ተብለን ብንጠየቅ ከአይምሯችን በላይ ነው። ከአይምሯችን በላይ ነው እና የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽ እንዴት ነው ተብሎ ቢጠየቅ አንድ ሰው ይህንን ምናልባትም እኔ እግዚአብሔር እንደው ገልጦላቸው ከሚናገሩት ቅዱሳን ሊቃውንት በስተቀር እኔ እንደኔ ያለ ደካማ የሚመልሰው ጥያቄ ነው ብዬ እኔ አላምንም። እሱን የሚያውቅ የለም። ቅድም እንዳልኩት ነው። ስለኛ እንኳን ብዙ ከበድ ያሉ ነገሮች አናውቅም ስለኛ ስለ ራሳችንም እና ያ እንደምን ነው ቢሉ እጹብ ድንቅ ተብሎ የሚታለፍ ምናልባትም አብዛኛውን ደግሞ በነገራችን ላይ የምናውቀው ስንሄድ ነው። ለእኛ ግን ለመዳናችን የሚሆነው ነገር የተገለጠ እውነት አለ። ያንን እውነት ማመንና መቀበል አሜን ብሎ በዛ መሰረት መሄድ ከራስ ፍልስፍና ፍጹምም ከሆነ አጋንንታዊ መንገድ ራቅ ብሎ እንደ ሰው ጠያቂ ነን፣ አዎ። እንደ ሰው እናመዛዝላለን፣ አዎ። አመዛዝኖ ያንን መቀበልና በዛ መውጣት መግባት ለሕይወት የሚበጀውን ነገር የተገለጠልን ጥቂቱ ነገር ነው። ስለዚህ በተገለጠልን ያህል አምኖ መኖሩ እንደዛ ነው። ይህንን ምናልባት ግን ለምሳሌ ማለት መውጣትና መወለድ የሚለውን ነገር አሁን በምሳሌም ደረጃ ለማስረዳት ለምሳሌ አሁን ሰው አለ አይደል? አሁን ሰው ልብ ቃል እስትንፋስ አለው። ተቋረጠ።
እኔ እየሰማሁ እንዴ guys።
ምንድን ነው የሆነው? መህዲ አለሽ?
እኔ ግን እየተሰማኝ ነው። አላይህም ግን እየሰማሁህ ነው። አይ፣ ቀጥል እስኪቋረጥ።
እኔም ብቻ ነው የማታየው? እኔ ምንም አይታየኝም። እኔም ብቻ ነው የማታየው ወይስ ሁሉንም አታይም?
ምን ሆናችሁ ነው? እኔ እሰማለሁ።
ሁሉም ሰው ነው የማይታየው።
ያ ይሰማል፣ መሰማት ይሰማል።
አሰማልሽ።
እኔ ጠፋችሁ ግን እኔ ጋር።
ይሰማል። በቃ ይሰማል።
እሺ በቃ ዝም በል።
ጠፍተናል። ግን ጥቂት ነገር ይችን ብቻ ልበልና እንግዲህ ካልሆነ ወይ ዘርግፊን
ቆይ ልዘርግፋችሁ ይሻላል።
ኧረ ችግር የለውም።
የሆነ ችግር ተፈጥሯል እና ምንድን ነው ሰው አሁን
ልዘርግፋችሁና ልመልስላችሁ።
No.
ሶስት
በቃ ሪፖርት ተደርጎ ነው አየሽ።
እንደዛ ነው። እስቲ copy link አድርጉላት በደንብ 1K እንሙላ።
አይደለም።
አቤል ነው ቁጭ ብሎ።
አይ copy link አድርጉት ይመለሳል። እኛ እንቀጥል አይሻልም?
ፔንኪለር አንዴ
ትንሽ እንቀጥል። ይሄን ልመልስለት።
ወይ
ስሚኝማ፣ ፔንኪለር ምን ታደርጊያለሽ መሰለሽ?
ተመልሰናል። ዝም በል።
ዝም ብለሽ አንቺ ዝም ብለሽ ቲክቶክሽን ዝጊውና live ን ሳትዘጊው ከዛ መልሰሽ ክፈቺውና resume live በዩ።
ተመለሳችሁ። እሺ እሺ።
እሺ።
ትንሽ ቆይቶ ይመጣል። እኔ እሰማችኋለሁ አይደል? ይችን ብቻ ባጭሩ እንደ መስሎ ለመናገር ይሰማችኋለሁ። ቢንዬ ይሰማለሁ?
ይሰማል። ይቀጥል።
ይሰማል መምህር።
አዎ እሺ። እሷ እስከምትመለስ እንመጣለን፣ በእርግጠኝነት ይመልሰናል። ስለዚህ ምንድን ነው አሁን ለምሳሌ አንድ ሰው ሶስት ነገሮች አሉት። ይሄ በሳይንስም የሚታወቅ ነው፣ በመንፈሳዊ እንትንም ይታወቃል። ብዙ ጊዜ ለምሳሌም አባቶች ይጠቀሙታል እና ያው እንደምታውቁት ልብ፣ ቃል፣ እስትንፋስ የሚል ሶስት ነገሮች አሉ እና ከአንድ ሰው ልብ okay ቃልም ይወጣል። አስበን አይደለ የምናወጣው ቃል፣ so ቃል ይወጣል፣ then እስትንፋስም ይወጣል። ተናገርኩ እንላለን። ለእስትንፋስ ሲሆን ደግሞ ቃል እስትንፋስ ተነፈስኩ እንጂ እስትንፋስ ተናገርኩ አንልም። ግን አሁን ከልባችን ላይ የቃል መወለድ ወይም መገኘት እንዴት ነው ተብለን ብንጠየቅ እናውቀዋለን? እናውቀው ነገር የለም። የእስትንፋሳችንም ደግሞ አሁንም ከልብ መውጣት ወይም ደግሞ መገኘት እንዴት ነው ብንባል የምናውቀው ነገር የለም። ገብቷችኋል? ስለኛ እንኳን እንደዚህ የማናውቃቸው ብዙ ነገሮች አሉላችሁ ፈልጌ ነው። እና የግልን የተናገርኩት እንደምን ነው ቢሉ አላቅም ነው የምለው። እኔ አላቅም። ከዛ አንጻር የሚመለስ ነው። ቢንዬ መጥተናል አይደል? እኔ አሁን ታይታችሁኛል። ቢኒ አለ?
ለምንድነው ካሜራ የሚከፍትብኝ? ጌታ ሆይ፣ አሁን ታያችሁ ይመስለኛል። እታች ይሰማችኋል፣ ይታያችኋል። አሁን ጥሩ ነው። እሺ ቀጥል።
አመታችኋል እያሉን ነው። Copy link እና tap በደንብ አድርጉላት። ሪፖርት ሊሆን ይችላል።
እኔ አቤኒን አላምነውም ላፍርጠው መሰለኝ።
እሺ ቢኒ ስልክ ገብቶበት ነው።
ቢኒ ተመለስ።
እሺ ቢኒ ካልተመለሰ እስከዛ ሌላ ሰው ይቀጥል።
ቢኒ
ማን አለ ሌላ ተረኛ?
ከእርሱ አጠገብ ያለው ልጅ ያውራ እስኪ።
ሰላም እንዴት ናችሁ?
እሺ ኤክሶ ይቀጥል።
ኤክሶ ኤክስ ነው። ኤክሶ ዳን
አንዴ ሰላም ነው። ደህና እግዚአብሔር ይመስገን። ሁሉ አሜን።
እግዚአብሔር ይመስገን። እሺ ቀጥል።
አሜን። I think እንደዚሁ ማስገንዘቢያ ወይም ደግሞ የኔ ልክ ያልሆነ አረዳድ ከሆነ ቅድምም ሲጠየቅ መንፈስ ቅዱስ ስንቴ ነው የወረደው እየተባለ ሲጠየቅ ነበር እና ዘፍጥረት ላይ የእግዚአብሔር መንፈስ በውሃ ላይ እንደነበረም ይጠቁማልና maybe እሱ ላይም ትንሽ maybe ከጥምቀት ጋርም አገናኝቶ የሚሉት የምትለው ካለ ይቅርታ፣ እሱንም አንድ ላይ እንትን እንድሉ ነው፣ እንደ ማሳሰቢያ ነው እንጂ ጥያቄ እንኳን አይደለም።
እስቲ የተወሰነ ግልጽ አድርግልኝ እስኪ ኤክሶ በደንብ አልገባኝም።
አይ ቅድም መንፈስ ቅዱስ ሲገለጽም በጥምቀቱ ሰዓት እና ከእንደገና ለሐዋርያቶችም ሲተላለፍ ጥያቄ ሆኖ ነበር እና ከዘፍጥረት ጀምሮ የእግዚአብሔር መንፈስ በውሃ ላይ እንደነበረ እሱንም አንድ ላይ ምንድነው ማስገንዘቢያ እንዲኖር እና ከጥምቀቱ ጋር የተያዘም እንደ ምንድነው የእግዚአብሔር መንፈስ ከጥምቀቱ ጋር እንዴት እንደሚያዋህደን እሱንም እንደ ማስገንዘቢያ እንዲሰጡልን ነው።
አዎ ምንድነው ኤክሶዬ፣ ምናልባት ተረድቼው ከሆነ እንትንክን እንደዚህ መንፈስ ቅዱስ ወረደ እንደዚህ የሚሉ አገላለጾች እና እንደዚህ አሁን እንደጠቀስከውም ቅድም ኦሪት ዘፍጥረት ምዕራፍ 1 ላይም የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር ይላል። አሁን የእግዚአብሔር መንፈስ መንፈስ ቅዱስ ነው። ስለዚህ ፈጣሪነቱን አምላክነቱን መናገርም ነው። Okay፣ የተለየ አካል ያለው ከአብና ከወልድ ጋር በመለኮት በባህሪ አንድ የሆነ አምላክ ፈጣሪ እንደሆነ መናገርም ነው። ይሄ በሐዲስ ኪዳንም በብዙ መልክ እናገኛለን። የእግዚአብሔር መንፈስ ፈጠረኝ ይላል ለምሳሌ። So ከዛ አንጻር የምንረዳውም እንዳለ ሆኖ ግን ለምሳሌ አሁን ቅድምም በእርግብ አምሳል ነገር ነው። Okay፣ በረድኤት እኛ ላይ እንደሚያድር እኛ የእግዚአብሔር ቤተ መቅደስ እንባል አይደለ? እና ደግሞ ጸጋን ደግሞ የሚሰጥ እንደሆነ፣ የሚሰጥ አምላክ እንደሆነ መናገር ነው እንጂ እግዚአብሔር እኮ በነገራችን ላይ በሁሉም የመላ ነው። እግዚአብሔር መንፈስ ነው አይደል? እግዚአብሔር መለኮት ነው፣ መንፈስ ነው። ከዚህ እስከዚህ አለ፣ ከዚህ እስከዚህ የለም ተብሎ የሚወሰን አምላክ አይደለም። በሁሉም ቦታ አለ። Omnipresent ይባላል። ሁሉን አዋቂ ነው። Omnipotent ይባላል። ገብቷችኋል? ስለዚህ ከዛ አንጻር የሆነ እንዲያው እንደዚህ ወረደ መጣ እንዲህ አይነት ነገሮችን ስለ እግዚአብሔር ሲነገር በአንድ በኩልም መገለጡን መናገር ነው። እንደዚሁም ደግሞ ጸጋ መስጠቱን መመስከር ነው እንጂ አሁን ለምሳሌ መዝሙር 138 በቅንፍ 139 ላይ ይሄ በግልጽ ተጽፏል። መዝሙር 138 በቅንፍ 139 ላይ ከቁጥር 7 ጀምሮ እስከ 9 አካባቢ ብታነቡት እንደዚህ ይላል። ከመንፈስህ ወዴት እሄዳለሁ? አያችሁ፣ ከመንፈስህ ወዴት እሄዳለሁ? ከእግዚአብሔር መንፈስ ከመንፈስ ቅዱስ ወዴትም መሄድ አይቻልም። ከፊትህስ ወዴት እሸሻለሁ? ወዴትም መሸሽ አይቻልም። ወደ ሰማይ በወጣ ለምንድን ነው ከተባለ ወደ ሰማይ በወጣ አንተ በዚያ ነህ፣ ወደ ሲኦልም በወርድ በዚያ አለ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። አሁን በግልጽ ይናገራል። በቃ እግዚአብሔር መንፈስ ቅዱስ ወይም እግዚአብሔር አብ ወልድ መንፈስ ቅዱስ የሌለበት ቦታ የሌለበት ቦታ እንደሌለ omnipresent እንደሆነ ይናገራል። ስለዚህ እንደው ከአብ ዘንድ የምልክላችሁ ተብሎም ቅድም አሁን ሲነገር በትክክል ስራው በስራው የሚገለጥበት ገብቷችኋል። ጸጋውን የሚያድልበትን መናገር ነው እንጂ መሄድ መምጣት የለም። ስለ እግዚአብሔር ወልድም ስንናገር በነገራችን ላይ አሁን ለምሳሌ መጣ ስንል በሁሉም ያለ ነው፣ ግን ተገለጠ፣ መጥቶ በማህፀን አደረ፣ ፍጹም ሰው ሆኖ ተገለጠ። ከዛ በኋላ ግን የእኛን ስጋ ከተዋህደ በኋላ ያ ረቂቅ የሆነው አምላክ ግዙፍም ሆነ። አሁን ግዙፉ ረቂቅ፣ ረቂቁም ግዙፍ ሆነ። የሚታየው የሚታይም የማይታይም ሆነ። ስለዚህ ለምሳሌ አሁን አረገ ስንል እኮ በሁሉም የሞላ እኮ ነው። ጌታችን ሲናገር ሰምታችሁ ከሆነ በሰማይ ያለው የሰው ልጅ ይላል። በምድር እያዩት እንደገና በሰማይ አለ፣ በሰማይ ያለው ብሎ ተናግሯል ጌታ። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ተናግሯል ጌታ የምታስታውሱ ከሆነ ዮሐንስ ወንጌል ላይ። እና ስለዚህ ይሄ የሚነግረን ምንድን ነው? ለምሳሌ አሁን እሱ በስጋ ስለተገለጠ አረገ ስንልም በተዋህደው ስጋ እንጂ እንደው አሁን ለእግዚአብሔር ማረግ መምጣት እንደዚህ ኑሮበት አይደለም። እና ከፍጥረት አንጻር ግን ሲነገር ያ መገለጥ ይሆናል። ገብቷችኋል? እንደገና ደግሞ ጸጋውን ከተቀበልንበት ሁኔታ አንጻር የምንረዳው ነው እንጂ ለመንፈስ ቅዱስ ወይም አጠቃላይ ለእግዚአብሔር መጣ ሄደ እንደዚህ የሚሉ ነገሮች በእንትን ደረጃ የሚሄድ የሚመጣ ወዴትስ ይሄዳል ወዴትስ ይመጣል እንደዛ ኖሮበት አይደለም። ግን ከፍጥረት አንጻር ግን ደግሞ በሰው ቋንቋ አይደለም የምንረዳው የምንገልጸው እና በተለይም ደግሞ ከመገለጥ አንጻር ሲሆን ያ አዎ እንደዛ ይባላል ማለት ነው። እና ከዛ አንጻር የምንረዳው ነው። ምናልባት ጥያቄህን አግኝቼው ከሆነ ወንድሜ።
አዎ፣ አይ ልክ ነው። አይ እንደ ማስገንዘቢያ እንትን ምንድነው cover እንዲደረግ ነው እንጂ ደርሶኛል። አመሰግናለሁ።
እሺ ወንድሜ። እሺ ቀጣይ አቤኒ። አቤኒ ቅድም mic እያነሳ ነበር።
ክርስቶፎርዬ ከተፈቀደልኝ ፔንኪለር
ኧረ ቆይ፣ ኧረ ቆይ፣ ቆይ ልፈቅድልሃለሁ፣ ግን
እሺ፣ አልፈቀደችም ፔንኪለር። እሺ።
Mute አድርግ። የሚቀድም ልጅ አለ ከክርስቶፎር ጎን ያለው ልጅ I think ቆይ ስሙን ላንብበው።
አሞራ የሚለው ነው። ከጎኔ አሞራ የሚል ነው የሚታየው።
ፊሊሞና።
ፊልሞን። እሺ በውስጥ ፊልሞን ይላል።
Okay ጠይቅ።
ሰላም ወንድሜ።
ፊሊሞን።
ሰላም፣ እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንደምን አለህ?
አለን እግዚአብሔር ይመስገን በጣም ሰላም ነኝ።
ድምፁ ግን አይሰማም።
ከየት ቤተ እምነት ነው ወንድሜ? ድምፅህ ራቅ ብላለች። ቤተ እምነት ግን ንገረኝ እስኪ።
ኦርቶዶክስ ነኝ።
እሺ ወንድሜ ጥያቄ አለ?
አዎ አንድ ጥያቄ ነበረኝ። አማርኛ እንኳን ጥሩ አይደለም ግን እንትን ላድርግ ነው።
ድምፅህ ግን ርቆናል፣ ማስተካከል ከቻልክ።
እሺ።
አሁን ይሰማል?
አሁን መጣ፣ በደንብ ነው የመጣኸው። እሺ።
Thank you። አንድ ጥያቄ ነበርና እዛ ደግሞ ክርስቶስ ላይ በመስቀል ያለ ለምን ነው አባቴ አባቴ ያለ፣ ለምን ጣልከኝ ምናምን ሲል ከሱ ጋር አባቱ ስላልነበረ ነው ወይ ሌላ ምስጢር ስለነበረ ነው?
አምላኬ አምላኬ ለምን ተውከኝ የሚለው ነው።
አዎ።
በጣም አሪፍ። እሺ mute አድርግና እናያት እንትኗ። እሺ ወንድማችን መስቀል ላይ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውከኝ ብሎ ጮኸ ተጣራ የሚለው ለምንድን ነው?
የሚል ነገር ነው ያነሳው በማቴዎስ ወንጌል ምዕራፍ 27 ላይ፣ እንደዚሁም በማርቆስ ወንጌል ላይ እናገኘዋለን ምዕራፍ 15 ላይ። 9 ሰዓትም ሲሆን ጌታችን ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውኸኝ ማለት ነው ይላል። እና እንደዛ የሚለው አብ ተለይቶት ነው ወይ የሚል በጣም አሪፍ ጥያቄ ነው የጠየቀው ወንድማችን። ማለት አብን ነው ወይ አምላኬ ያለው አንድ፣ ከዛ ደግሞ አብ ጌታ ሲሰቀል ተለይቶታል ወይ፣ መንፈስ ቅዱስና አብ ተለይቶታል ወይ፣ እንደዛ ነገር አለ ወይ ነው ወይስ ሚስጥር አለው የሚል ጥያቄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በነገራችን ላይ ይህንን የፕሮቴስታንት scholar ኦች አዲሱ መደበኛ ትርጉም ላይ ሲተረጉሙ ባስቀመጡት ምናልባት ቀጥታ ይህንን ጥቅስ ላይሆን ይችላል፣ እርግጠኛ አይደለሁም። አሁን ትንሽ ካየሁት ቆይቻለሁ። አብ ስለተለየው፣ አብ አሳልፎ ስለሰጠውና ስለተወው ነው እንደዚህ ያለው ብለው በግርድፉ የተረጎሙበት ሁኔታ አለና ይሄ በጣም ስህተት ነው። ይሄ ስህተት ነው። መጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል አብ ተለይቶታል፣ አብ ከእሱ ጋር አልነበረም፣ አብ ትቶታል ነው እንዲያውም እነሱ ብለው እንትን ያሉትና እንደዛ ያስተምረን መጽሐፍ ቅዱስ እንደዛ አይነግረንም። እንዲያውም የሚገርማችሁ በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 16 ላይ የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው እያለ ይናገራል። ከዛ ምናልባት እዚያው ላይም ዝቅ ብላችሁ ስታነቡ ወይም በሌላ ክፍል በተለይ ምናልባት ቆይ ጥቅሱን ማውጣት ከቻልኩኝ ከዚህ የተሻለ ሌላ አለ፣ በተለይ መስቀሉን በተመለከተ ማለት ነው። እና ዮሐንስ ወንጌል ምዕራፍ እሺ ምዕራፍ 16 ላይ ማለት ነው። ዮሐንስ ወንጌል ምዕራፍ 16 እንዲህ የሚል እናገኛለን። ዮሐንስ ወንጌል ምዕራፍ 16 ቁጥር 31 ጀምሮ ማለት ነው። ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን? ይልና እነሆ እያንዳንዳችሁ ይላል። ተመልከቱ እንግዲህ ጌታ ሲያዝ ጀምሮ ሲሰቀል ምን እንደሚፈጠር። እነሆ እያንዳንዳችሁ ቀድሞ እየተናገረ ነበር፣ ወደ ቤት የምትበታተኑበት እኔንም ኧረ ተው አትደውሉ። እሺ፣ እኔንም ለብቻዬን የምትተውበት ሰዓት ይመጣል፣ አሁንም ደርሷል ይላችኋል። ከፍ ብላችሁ እናንተ ምዕራፍ 16 ሙሉ ማንበብ ትችላላችሁ። አሁን እያነበብኩ ያለሁት ዮሐንስ ወንጌል ምዕራፍ 16 ከቁጥር 32 እስከ 33 ነው። እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተውበት ሰዓት ይመጣል። እነማን ናቸው የሚበታተኑት? እነማን ናቸው የሚተዉት? ሐዋርያት ፈርተው ማለት ነው። ያው ስላልጸኑ ሕፃናት ስለሆኑ ገና ስለ እንትን ስለ ሕፃናት ስላችሁ ያው በመንፈሳዊ ሕይወታቸው እውቀታቸው ማለት ነው። እና ለብቻዬ የምትተውበት ሰዓት ይመጣል። አሁን ጌታ ብቻውን ይተውታል ማለት ነው። ይከተሉት የነበሩት ይተውታል። ከዛስ አሁንም ደርሷል ተቃርቧል እያላቸው ነው። እንግዲህ እየነገራቸው ነበር። ሞቼ እነሳለሁ፣ በሶስተኛው ቀን ደግሞ ሞትን ድል አድርጌ እነሳለሁ እያላቸው እየነገራቸው ነበር። ከዛ ተመልከቱ አሁንም ደርሷል ካለ በኋላ ነገር ግን ይላል። እሰዮ ብያ አንተን በልልን። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም። አያችሁ፣ አብ ከማን ጋር ነው አለ? ከእኔ ጋር ስለሆነ ብቻዬን አይደለሁም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለይ አካሉ በመወለድ ግብሩ መጥቶ ኢየሱስ አማኑኤል መድኃኔዓለም ተብሎ በስጋ ተገልጦ ፍጹም ሰው ወይም ደግሞ በስጋ የተገለጠ አምላክ ነው። ሰው የሆነ አምላክ ነው ሆኖ እያንዳንዷን የማዳን ስራ ሲፈጽም ከአብ የተለየበት ከመንፈስ ቅዱስ የተለየበት ብቻውን የሆነበት ጊዜ የለም። ይኸው በመከራው ሰዓት እንኳን እንግዲህ ከመስቀሉ የተለየ መከራ ሰዓት የለም። ብቻዬን አይደለም ብሎ ጌታ ተናግሯል። ስለዚህ ቅድም እንደነገርኳችሁ ፕሮቴስታንቱ ይህንን ነው በቃ ባለመረዳት በራሳቸው መረዳት ስለሆነ የሚሄዱት ይህን ነው የሚክዱት። እና ጌታ አምላኬ አምላኬ ያለው ተለይቶት ነው ወይ ብንል አይ ብቻዬን አይደለሁም እናንተ ትበተናላችሁ ብሏል። ተለይቶት አይደለም፣ እንደዛ አይደለም። ታዲያ ምን ምስጢር ቢኖረው ነው? Okay። ከዛ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግራችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለሙን አሸንፌዋለሁ ይላል። አሁን ተመልከቱ፣ ዓለምንም ስለማሸነፉ ይናገራል። ስለዚህ እኔ ዓለምን ስለማሸንፍ እናንተም ደግሞ መከራ ቢደርስባችሁ ያንን መከራ ታሸንፋላችሁ በእኔ ብትኖሩ እያለ እየተናገረ ነው።
እኔም ብቻችሁን አልተዋችሁም እያለ ነው። ስለዚህ አሁን ቅድም የማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ አምላኬ አምላኬ ስለምን ተውከኝ ያለው አንድም ለአርአያነት ነው፣ ለአብነት ነው። ሰዎች ሲያሳድዷችሁ፣ ሰዎች መከራ ሲያነሱባችሁ፣ ብቻችሁን ስትሆኑ ገብቷችኋል። ምክንያቱም ብቻውን ጥለውት እኮ እንትን ብለዋል አይደል? ሐዋርያቱ ሳይቀር ሁሉም ሲፈርድባችሁ፣ ሁሉም ሲሰቅላችሁ ወደ አምላካችሁ ጩሁ እያለ ነው። ወደ አምላካችሁ ጩሁ። ስለዚህ ፈቃድ ከሆነ አዎ መሞት ጥሩ፣ ደግሞም ፈቃድ ከሆነም ደግሞ መዳን ወይም ደግሞ መትረፍ ጥሩ ብላችሁ የእግዚአብሔር ፈቃድ ይሁን ብላችሁ ወደ አምላካችሁ ጩሁ ብሎ ሲነግረን ነው። አንደኛው ይሄ ነው። ሁለተኛው ግን እንደምታውቁት ዲያብሎስ ጌታችን መድኃኒታችን ኢየሱስ ክርስቶስን እስከ መስቀል ድረስ ወይም መስቀል ላይ ጌታ አግኝቶት እዛ ላይ አስሮት ዋጋውን ሰጥቶት እንግዲህ በመስቀል የተቀጠቀጠው እንደምታውቁት ጥልን በመስቀሉ ገደለ አይደለም የሚለው ቅዱስ ጳውሎስ በኤፌሶን መልእክቱ ዲያብሎስ ነው። ስለዚህ እስከዛ ድረስ ግን ይወዛገብ ነበር ዲያብሎስ። እና እንግዲህ ጌታ በስጋ የተገለጠ አምላክ ስለሆነ ሰውነቱን እያየ ይሄማ እንደ ማንኛውም ፍጡር ነው፣ ክብር ምስጋና ይግባውና ይሄማ እንደ ማንኛውም ሰው ነው፣ እኔና አንድ ነን ደግሞ ሲል ሲሰማ ደግሞ ይደነግጣል። እንዴ ሙት ሲያስነሳ፣ ድውይ ሲፈውስ፣ አበርክቶ ሲያበላ፣ ብዙ ነገር ሲያደርግ ደግሞ ሲያየው ደግሞ እንዴ ይህንን ከአምላክ በስተቀር ያደርጋል እንዴ? እንዴት እንደዚህ ሊያደርግ ቻለ? እንዲያውም ማቴዎስ ምዕራፍ 4 ላይም እኮ ጌታችን መድኃኒታችን ኢየሱስ ክርስቶስን እስከ መፈተን እኮ እንዲያውም ዲያብሎስ እኮ ደርሷል አይደል እንዴ? እንደዚህ ብታደርግልኝ፣ እንደዚህ ብትሰግድልኝ የሚሉ ነገሮች ማለት ነው። ጌታ ስለእኔና ስለ እናንተ በነገራችን ላይ ያልሆነ የለም እና በትዕቢት ሲመጣበት በትህትና፣ ጥቅስ ሲጠቅስ በጥቅስ እኛንም ሊያስተምረን ለአብነትም ማለት ነው። እና እስከዚህ ድረስ ዲያብሎስ ግራ ይጋባ ነበር። ስለዚህ ምንድን ነው መሰላችሁ፣ ልክ ይሄ ግራ የሚጋባውን ዲያብሎስ ራሱ የፈጠረው ጌታ ያውቀዋልና፣ ስለዚህ እንዲቀርብ ስለፈለገ ለአቅርቦተ ሰይጣን፣ ሰይጣን አሃ እኔ እኮ አምላክ መስሎኝ ነበረ፣ አይሁድ እንደዛ ይቅርታ፣ እኔ እኮ እንደው ተራ ሰው መስሎኝ ነበር፣ አሁን አይሁድ እንደዛ ከመስቀል ራስክን አድን ሲሉት አልወረደም፣ እስኪ ራስክን አድን ሲሉት ከዛ እንደዛ መከራ ሲያበዙበት ተራ ሰው መስሎት ነበር፣ ምንም አምላክ ያልሆነ ክብር ምስጋና ይግባውና ዝም ብሎ እንደማንኛውም ነቢይ እንደዛ መስሎት ነበር። ስለዚህ አሃ ስለዚህ አምላኩን ይጣራል ማለት ነው እንዴ? እንዲያውም ብለዋል እኮ እነሱም እኮ በሰዎች ላይ አድሮም እኮ ዲያብሎስ እንደዛ ብለዋል። ይህስ አምላኩን ይጣራል ምናምን እኮ ብለዋል። ስለዚህ እንደዛ ብሎ ዲያብሎስ እንዲቀርብ ለጥበብ ነበር ጌታ ይህን የተናገረው፣ ለአቅርቦተ ሰይጣን ማለት ነው። ለአቅርቦተ ሰይጣን ነበር ጌታ ይህን የተናገረው። ስለዚህ ያኔ ዲያብሎስ ሲቀርብ እነሆ በመስቀል ጠርቆ ጠላታችንን ዲያብሎስ አስሮ ያው ረድቶታል ማለት ነው። ማለትም እኛ የሰው ልጆች ነፃ እንወጣ ዘንድ ኃይል አሳጥቶታል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአቅርቦተ ሰይጣን የጮኸው ጩኸት ነው፣ ወይም የጮኸው ጩኸት ነው። ጮኸ ስለሚል በማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ እንዲህ የሚል ንግግር ጌታ ተናግሮ ነበር። ከኃይለኛ ሰው ቤት ገብቶ ገንዘቡን የሚዘርፍ ሰው አስቀድሞ ይላል እጁን ይዞ ካሰረው በኋላ ከቤት ገብቶ ገንዘቡን ይዘርፋል። እንግዲህ ያው በሚደረገው ዓለም ላይ በዛ በወቅቱ በሚደረገው በምሳሌ አይነት ንግግር እየተናገረ ነው ጌታ ሰዎች በሚገባቸው መንገድ። እና ከኃይለኛ ሰው ቤት ገብቶ ገንዘቡን የሚዘርፍ ሰው አስቀድሞ እጁን ይዞ ካሰረው በኋላ ይላል ከቤት ገብቶ ገንዘቡን ይዘርፋል። አስቀድሞ እጁን ካልያዘውና ካላሰረው ከቤቱ ሊገባና ሊዘርፍ አይችልም ብሎ ጌታ በምሳሌ ተናግሮ ነበር። ስለዚህ አሁን እዚህ ጋር ሌባ ማን ነው? እስኪ ንገሩኝ። ሌባ የተባለው ማን ነው? የሰው ልጆችን ሰራቂ፣ የሰው ልጆችን የሰረቃቸው አታሎ አጭበርብሮ ማን ነው? ዲያብሎስ ነው። እኛ የማን ንብረቶች ነበርን? እኛ የማን ልጆች ነበርን? የእግዚአብሔር። ከዛ ዲያብሎስ አይሞትን እንኳ አትሞትም ብሎ የሰው ልጅ ለ5500 ዘመን ዲያብሎስ ሰርቆ ነበር። ስለዚህ ሌባ ነው። እንደምታውቁት ኃይለኛ የተባለው አሁን ዲያብሎስ ነው። አንበሳም ተብሏል አይደል? ዲያብሎስ በነገራችን እንደ ምሳሌ ያው ምሳሌ ክርስቶስም አንበሳ ተብሎ ያውቃል። በምሳሌ የይሁዳ አንበሳ ይባላል። የሚውጠውን ፍለጋ እንደሚያገሳ አንበሳ ተብሎ ደግሞ ዲያብሎስም ተነግሮለታል። ስለዚህ ኃይለኛ የተባለው ለምንድን ነው? በሰው ስህተት ምክንያት ለ5500 ዘመን ሰውን ሰርቆ ሰውን በባርነት ይገዛ ነበር ዲያብሎስ፣ ሰውን አስሮ ማለት ነው። ስለዚህ ኃይለኛ ተብሏል። እና ከዛ አንጻር ተመልከቱ፣ ሲመጣ ዲያብሎስ የመጣው በእባብ ገላ ተሰውሮ ተዋህዶ ነው የመጣው ሲያሳስታቸው አይደለም። ስለዚህ ጌታ ደግሞ በሚወደው በሰው ልጅ ገላ መጣ፣ ጥበብን በጥበብ ሻረ። አያችሁ። ከዛስ መጣና ዲያብሎስ ተራ ሰው ነው የመሰለው፣ ግን እርሱ በስጋ የተገለጠ አምላክ ነው። ስለዚህ መስቀል ላይ ደግሞ እንደገና አምላኬ አምላኬ ሲል አያችሁ፣ አሁን በጥበብ ቀድሞ ምን አደረገው ማለት ነው? አቀረበው፣ አሰረው፣ አቀረበው፣ እጁን ያዘው፣ አሰረው ማለት ነው። ለምን? ልጆቹን ነፃ ሊያወጣ ነው ጌታ። ስለዚህ ለአቅርቦተ ሰይጣን ጌታም እንደዚህ ብሎ ተናግሮ ነበር ነው እያልን ያለ ነው። ስለዚህ በዚህን ጊዜ እነሆ ዲያብሎስ ቀባጥሮ እነሆ ተማርኳል፣ እርሱም ደግሞ ኃይሉን አጥቷል ማለት ነው። እና ከዛ አንጻር የተናገረው ነው እንጂ ወይም እሱ ክብር ምስጋና ይግባውና አምላክ ኖሮት እሱ ፍጡር ሆኖ ምናምን አይደለም። በሌላ በኩል በመዝሙረ ዳዊት ላይም የተጠቀሰ አለ። የአዳም ጩኸት አጠቃላይ የኛ የሰው ልጆች ጩኸት አይሰማም ነበረ። ጌታ ደግሞ የኛ ቤዛ ነው የሆነው። እኛ ሊክሰን ነው የመጣው። ታራቂም ነው አስታራቂም ነው። ስለዚህ ተመልከቱ፣ እንደ አስታራቂነቱ የእኛን ሞት ሞቶልናል። ልክ እንደዛ ሁሉ የእኛን ጩኸትም ጮሆልናል። ስለዚህ አንድም የእኛን ጩኸት ነው የጮኸው። ለ5500 ዘመን አምላኬ አምላኬ ለምን ተውከኝ እያልን እንጮህ ነበረ። Okay፣ ምክንያቱም ተትተን ነበር። ለምን የተሆነው ግን በእኛ ምክንያት እኛ ከእግዚአብሔር በመራቃችን። ስለዚህ እንዲህ አድነን እንጂ እንዴ እግዚአብሔር ሆይ ና እንጂ እያልን እንጮህ ነበረ። የት እናገኘዋለን? ይህንን በመዝሙረ ዳዊት መዝሙር 21 በቅንፍ 22 ከቁጥር 1 ላይ ተመልከቱ። እዛ ጋር ቅዱስ ዳዊት አምላኬ አምላኬ ስለምን ተውኸኝ የሚለውን የሰው ልጆች ጩኸት አስቀምጦታል። ገብቷችኋል? አስቀምጦታል። ቅዱስ ዳዊት ደግሞ እንደምታውቁት እንደ ልቤ የተባለ ታላቅ ሰው ነው። ታላቅ ንጉስ ነው። እስራኤልን ለ40 ዓመት የገዛ ታላቅ ንጉስ ወደ እግዚአብሔር ቤት እንሂድ ባሉት ጊዜ ደስ የሚለው እንዲያውም እግዚአብሔር እንደ ልቤ ያለው ሲጠቃለል ይሄ ነው። ስለዚህ ተመልከቱ፣ የሰው ልጆች በሙሉ 5500 ዘመን እኛ አትንኩ የተባልነውን ዕፀ በለስን በመንካታችን ምክንያት ከእግዚአብሔር ሸሽተን ነበረ። ከዛ እንዲህ አድነን እንጂ የሚል የተስፋውን ቃል እየሰማን ያ የተስፋ ቃል አይደርስም ወይ የሚል ጩኸት ነበር። እንጮሃለን፣ ጩኸታችን ግን